የአስረስን ሀሳብ አግኝታችሁታል አይደል? በነገራችን ላይ እንደው አጭር ጊዜ ሆነና እንጂ ቀድሞ መሆን የነበረበት የ SAP migration template ኡን ብታዩት ኖሮ በጣም አሪፍ ነበር። አንደኛ ይሄንን session ያቀለው ነበር፣ ጥያቄዎችን መቀነስ ይቻል ነበር። ሌላው ደግሞ easily understand ማድረግ ይቻል ነበር። ምናልባት አሁን ስትመለሱም ማታም ቢሆን የ SAP የመጀመሪያውን template ከፍታችሁ ይዩት። ወደ 64 column አለው የሚሞላ። 64 column እንዴት እንደሚሞላ እንዴት እናድርገው። ምናልባት ወደዚህ solution ለመምጣት ብዙ back and forth ነበረው። በጣም ተደጋጋሚ የሆነ ጭቅጭቅ፣ ተደጋጋሚ የሆነ ክርክር። ምናልባት እኛ ብዙ ስላወራንበት በመጠኑ understand አድርገነዋል እንጂ ከእናንተ የተለየ እንትን ኖሮን አይደለም። Exposure ኡ ትንሽ ስለነበረ ነው። ቀጥታ እንደመጣ እናንተ ጋር እንዳይወርድ የተፈለገው confusion እንዳይፈጥር በሚል ነበር። በጣም simplify የሆነ ቀለል ያለ አማራጭ ይዘን እንምጣ የሚል ነው። ስለዚህ ቀጥታ ወደ እንትናችን ንግባ። Main six የገባ main six። ስለዚህ የያዛችሁትን ሀሳብ እያነሳ እንሄዳለን። እሺ main six አንድ አንተ actually አንድ ሰው እንዲሰበስበው ነበር ቅድም 5 ደቂቃ ያልኩት። አንድ አንተ፣ ሌላ አለ? Main six ይዛል comment አይደል? ሁለት፣ ሶስት፣ ሁለት ሶስታችሁ።
አንደኛው ሰው ያነሳው አንደኛው ሰው አይደለም።
አዎ።
ለመገምገም ማለት ነው።
እሺ ልቀጥላ። እንትን ነው እኔ ያገኘሁት account የለውም። አሁን ለምሳሌ MOH Global Fund Medical የሚል account አልነበረም።
MOH
Global Fund Medical Equipment።
እሺ።
ይህን account አጥተናል። ሌላው ደግሞ expiry date የለውም፣ ግን mandatory ነው። አያሰብም save አያደርግልም።
ነገርየው expire date የለውም።
Expire date የለውም።
Medical device ነው።
አዎ።
Medical device ያው expiry የለውም አይደለ? ስለዚህ batch እንትን እንዳደረገው expiry save እንትን ማድረግ ነበረበት፣ መጠየቅ ነበረበት። ነገር ግን expiry ሳንሞላ save ስንለው የግድ ያንን field መሙላት አለባቸው የሚል እንትን አስቀምጦ የ medical equipment expiry አይጠበቅም አይደል? ስለዚህ እሱን እንትን ማድረግ ነበረበት።
ሌላኛው
እሺ።
እና serial number ነው። ሌላው ችግር serial number ቅድም አውርተንበታል። ሶስቱ።
Serial number ምን?
ጨረስክ?
አላገኘሁም፣ አይገኝም።
እቃው ላይ ነው የጠፋው?
አለ ሌላ? እሺ።
እሺ፣ አንዱ ተገልጿል። ሌላ እንትን edit ላይ edit ስናደርግ የሰራነው ነገር መልሰን edit ለማድረግ ያ ቢከ almost all inactive ናቸው። The only serial number እና batch ብቻ ነው ክፍት የሆነው፣ ማለት ማስተካከል የምንችለው ማለት ነው። Order quantity ማስተካከል ብንፈልግ አንችልም። Manufacturer ተሳስተን ከሆነ አንችልም። ስለዚህ price አንችልም። ስለዚህ edit አይፈቅድም ማለት ነው። እነሱ ይታረም። ሌላው unit is not clear። Unit ላይ clear አይደለም። እዛ ላይ ስንጨቃጨቅ ነበር ትንሽ እና እሱ በደንብ clear ቢሆን ማለት ነው። ሌላ በጣም redundancy ያለ serial number እያስገባን 24 አንድ pallet ላይ 24 አግኝተናል እኛ 24 ካርቶን። So medical device ስንመጣ አንድ medical device አንድ serial number ነው ያለው። So every ካርቶን እንትን መሆን አለበት ማለት መቀደድ አለበት ማለት ውስጡ ከላይ ስለሌለ እሱ challenge ነው። ውስጡ ተቀዶ ነው መታየት ያለበት ማለት serial number እና እሱ እንዴት እንደሚታለፍ። ስለዚህ ምንድነው የምናደርገው? 24 ጊዜ ነው ወደ system ኡ የምንገባው። ስለዚህ እሱ ነገር ትንሽ እንዳያሰለች ማለት ነው። ሌላ ተገልጿል።
እሺ፣ ቻ በጣም እያሳጠራችሁ ሰዓት ስለሌለ እጥር ምጥን ያለች።
እንትን አድርጌ ነው የማቀርበው። እንደ main six ካየነው እንትን data ስናስገባ እንግዲህ medical device ላይ ብዙ success ሲያስቸግረን የቆየ ማለት ነው። በመጀመሪያ እኔ comment መስጠት ፈልገው አሁን handling unit quantity የሚል አለ፣ handling unit capacity የሚልና እንደገና normal item description እናስገባበት ላይ quantity የሚል አለ። እሱን እኛ item እየቀያየርን ስናስገባው እንግዲህ እኛ handling unit quantity ያስገባን number of carton ነበር ያስገባን መጀመሪያ። ከዛ handling unit capacity ደግሞ ካርቶን ውስጥ ያሉ quantity አስገብተን ስንሄድ ይህንም ቀይረን ስንሞክረው መጨረሻ ላይ የሚያመጣልን ግን total ነው የሚያመጣልና እዚህ ላይ አስቸግሮ ነው። ወይ ለምሳሌ description፣ አሁን አንዳንድ app ኦች ምን ይደረጋሉ? እዛ ላይ click ሳደርግ እዚህ ጋር እንደዚህ አስገባ የሚል description ቢኖራቸው ይህ ከታየ። ሌላ expiry ያው ተገልጿል። ሌላ serial number እኔ medical device mandatory የተደረገ mandatory መሆን የለበትም። ልናገኝ አንችልም፣ መሙላትም ያስቸግራል። ጠዋትም ያስቸግራል። ይህንን ሌላ master data already እኛ የምንወስደው ነው፣ ግን አብዛኛው master data አጥተናል። አሁን item description ኑን ትክክለኛ እኛ የምንፈልገውን አላገኘንም። Account ም እንደዚሁ እሱ አስቸግሯል። ሌላ አሁን ጨርሰን ሰርተን ከጨረስን በኋላ ለምሳሌ ሰርተን save ስንለው ስህተት ካለብን ለምሳሌ ይመልሳል። Error ይልና message ያመጣና ሲመልስ ያስገባነውን data በሙሉ እንደገና እንደ አዲስ ነው እንድናስገባ የሚጠይቀን። Save አያደርግም ማለት ነው። Save ብለን error አለብህ ይላል። Error አለብህ ሲል ቢያንስ ያስገባናቸውን data እንኳን save አድርጎ error ኡ ላይ indicate ማድረግ ቢችል እንጂ እንደ አዲስ ነው እንደገና material type ማነው product description ምናምን እንድናስገባ የሚያዝዝ ማለት ነው። ሌላ እንትን አሁን ለምሳሌ ሰራን show inventory፣ ለምሳሌ እኔ ሰራውና show inventory ስለው እኔ ያስገባሁትን data ማየት የምችለው በሰዓት ነው የሚያመጣ። ግን በሰዓት ከሚሆን ብዙ ለምሳሌ እየሰራን ሄደን አንድ ማየት ብፈልግ በሰዓት ከሚሆን column ተጨምራ ወይ item ኡ ወይ location ኑ እዛው ፊት ለፊት ላይ display ቢሆን እንጂ አሁን በሰዓት ብቻ የትኛውን ነው አሁን inventory ያደረጉት የሚለው ራሱ ስንቸገር ነበር። ስንሰራ ካርቶን ያመጣል፣ quantity ያመጣል፣ then time ነው የሚያመጣ። ከዛ ውጭ product description ኑ ምናምን የማያመጣ ማለት ነው። ይህስ አይቻልም ወይ column ቢጨመርበት የሚለው እንደ basic ግን medical device ላይ እኛ inventory አላደረግንም። እውነት ለመናገር አስቸግሮን ነበር።
ማለት
አስቸግረን ማለት serial number ስናስገባለት ያስገባችው serial number እና quantity match አይሆንም ይለናል። እንደገና quantity ስናስተካክልም አሁን ትክክል አይደለም ይላል። Medical device ላይ አስቸግረን pharmaceutical ላይ ግን ሰራ ነው።
እኔዎች
Medical equipment ላይ በ serial number ኡ ምክንያት ነው ወይስ ሌላ?
በ serial number ኡ።
በ serial number ኡ?
እሺ፣ የተገናኘ ነው። Expire date፣ batch፣ quantity ምናምን edit ማድረግ ይቻላል። ሌሎቹን feature ኦች edit ማድረግ አንችልም የሚለው እዛ ጋር ተነስቷል። እንደዚሁም item description ላይ pack size ቢካተት የሚለውንም በተመሳሳይ እኛም ጋር የታየ ችግር ነው። ሌላው እኛ ጋር በልዩነት ያየነው ምንድን ነው? HCMIS ላይ ያለው ስም እና እዚህ እንትኑ ላይ መቁጠሪያ እንትኑ ላይ ያለው ስም የመለያየት ችግር፣ ማለት ስሙን ያለማግኘት ችግር ገጥሞናል ማለት ነው። እንደዚሁም በተመሳሳይ expire date የሌለው product፣ ለምሳሌ sharp container ሆኖ expire date የለውም። እኛ እንደ ሀሳብ የወሰንነው ምንድን ነው? በጣም ሊደርስበት የማይችለውን expire date መስጠት፣ ለምሳሌ 2099 ምናምን በጣም ትልቅ ቁጥር መስጠት እንደ ሀሳብ አንስተን እንደዛ ሰርተናል፣ ተቀብሎናል። ሌላው ምንድን ነው? Material type ኡን medicine ብለን አስገብተነው medical supply ዎችን እነ glove ን፣ syringe፣ ሌሎችም product ኦች አብሮ ይዘረዝራል ማለት ነው። Filter አያደርግም። Medicine ብለነው ለምሳሌ medicine ኦችን ብቻ ማምጣት ሲኖርበት ሌሎችን የሚያመጣ ነው። ሌላው የተነሳው update ለማድረግ edit ካረግን በኋላ update ስንለው ወደ next step አይወስድም። ሁለት step ወደኋላ ተመልሰን refresh ስንለው ነው የሚያስተካክለው እና ወደፊት ቢወስደን፣ ማለት ተስተካክሎ የሚመጣው final ኡን የሚያሳይ feature ቢኖረው የሚል comment ነው የመጨረሻው። እነዚህ ናቸው እኛ ጋር ያየነው።
ብዙዎች ስለተጠቀሱ እኔ inventory sheet ኡ አያወጣም። እንትን inventory sheet ስትል ጨርሰህ ብቻ ምን ላይ ነው የምታገኛቸው የሰራቸው my inventory ያገኛል። ቅድም የተነሳ ነበርና ከ my inventory ምን ምን እንደቆጠርክ ታገኛለህ። እንትን sheet ግን አይገኝም። ሌላ ግን account ም ቅድም ስለተነሳ ነው ያልገቡ account ኦች አሉ። Item ም ያልገባል። ለምሳሌ TLD በ bottle ልንሰራ ብለን አጣን እና migrate የተደረገ master ኡ ያው 1J ካልገባ የትኞቹ ነው ሊገቡ የሚችሉ የሚላለኝ እና ወይ የአዳማ ብቻ ነው ለ sample የገባ እንዴት ሆኖ ነው የሚላለ። በተጨማሪም location እስከ 52 A ነው ያለ። B ለምሳሌ እኛ 79 ሄድንና ልንሰራ amoxa suspension B79A ነበረ፣ አላገኘውም። እስከ 52 ነው የሚቆምና እሱን እንዴት ነው የሚሆነው ወይስ ቢገባ የሚል ሀሳብ አለኝ ማለት ነው። ሌላ ግን ትልቁ pack ላይ ነው። ለምሳሌ ኮንዶም አገኘን እኛ፣ ያገኘነው ኮንዶም 144 ነው የሚይዘው። ስለዚህ pack በሚል ተቀብለነዋል። ባለመቶውስ በምንድን ነው ልንቀበለው የምንችለው? Why not ባለመቶ እና ባለ 144 መለየት መቻል አለበት። ካለየ አሁንም በጣም አስቸጋሪ ነው። እሱ ላይ ያቺ በደንብ description ኮንዶም
እስቲ ቆይ ድገሙ። Item description ኑ ላይ አላመጣም ነው።
Pack ነው የሚለው ብቻ። ከዛ pack ይላል።
Material list ኡ ላይ የለም ነው። Unit ኡ የለም።
Pack ይላል። Unit የለውም።
Pack ነው።
የቅድሙ።
Pack ነው የሚለው እና 100 ና ማለት ባለ 144 ነው። ባለ 100 ከሆነስ በምን እንትን እንለዋለን? እና
Master data ው ላይ ያለ
የ master data
Undefined አይታወቅም።
የለም።
100 ይሁን 144 ይሁን ባለ 200 ይሁን አይታወቅም።
እናንተ actual ያገኛችሁት 144?
በ pack ብቻ ነው። እኛ 144።
ግን item description ውስጥ ምንም የለም ነው።
የለም። 100 ቢሆንስ እንዴት ነው የምናደርገው? 100 እና 144 ካሉ ምን እንውሰድ ነው እና እሱ ቢስተካከል
አንድ ያገኘነው ነገር ከ primary package ኡ ወጥቶ በ secondary፣ ለምሳሌ በትልቁ በካርቶን ይኖራል። ውስጥ ደግሞ ለምሳሌ ART product ኦች ውስጥ ላይ የታሸጉ ይኖራሉ በትናንሽ እንትን እና ትልቁን ካርቶን አላገኘነውም፣ secondary package ኡን ያገኘነው። እና እንደዛ አይነት እንትን ሲሆን እንዴት ነው manage የምናደርገው? Secondary ካርቶኑን ነው የምንይዘው? ለምሳሌ ትልቁ 100 ምናምን ሊይዝ ይችላል። እኛ እሱን አላየነውም፣ አላገኘነውም። የተበተነ የተወሰነ በ secondary package እና የተበታተነ በ piece ያለን ያገኘነው። Secondary ው 24 ነው እንደዛ ሚይዝ የታሸገ አንድ ላይ በላስቲክ ነገር ማለት ነው። እሱን አገኘን። እሱን እንግዲህ ምን ብለን እንያዘው? ካርቶን እንበለው አዎ፣ ወይ በቃ ብቻ እኛ ካርቶን ብለን እንያዝ ነው። ከዛ በኋላ 24 ብለን እንያዝ ነው። ሌላው lidocaine with adrenaline ላይ ትንሽ የተቸገርነው ግልጽ የሆነ unit፣ አሁን ቅድም ሲባል እንደነበረው ግልጽ unit ካልተቀመጠ አንዳንድ ቅርንጫፍ በ vial ሊይዘው ይችላል፣ አንዳንዱ በ25 እንደፈለገ ሊይዘው ስለሚችል ግልጽ ነገር ይቀመጥ ብዬ።
እሺ፣ main four ጨረስን? Main four።
Main four ላይ ያየነው observation warehouse manager አብሮን ቢሆን ብዙ ነገሮች እንደሚቀረፉ አይተናል። ምክንያቱም ቅድም እሱ እንዳለው secondary package ብቻውን ስናይ እንትን የሌላቸው፣ ካርቶን የሌላቸው እና ካርቶኑ ስንት ይዛል፣ what is the maximum unit of carton ማግኘት ይቻላል። ምክንያቱም በ fraction ብቻ ስላገኘን warehouse manager አብሮ ካለ at least የካርቶኑ capacity ስለሚነግረን አብሮ መሆኑ እንደሚጠቅመን በዚህ observe አድርገናል። ከዛ ውጭ ደግሞ Verapamil ላይ ነበር እኛ አሁን እየሰራን የነበረው። እኛ ያገኘነው verapamil pack ኡ 9 የሚይዝ ነው። ስለዚህ pack box ነው ያልነው። ከዛ በኋላ 9 ስለሚይዝ 12 የሚቆጠር ነው። ሁለት box quantity handling unit ኡ ሁለት ካደረግነው በኋላ the maximum capacity ውን 9 ነው ያልነው። ምክንያቱም አንዱ box 9 ስለሚይዝ ማለት ነው። ከዛ በኋላ ምን ያጋጠመን፣ normally batch ኡ manufacturer ኡ እና item ኡ description ኑ አንድ አይነት ስለሆነ እኛ ያገኘነውን 12 ዝም ብለን ሞላ ነው፣ ራሱ reset ላይ ያደርገዋል ብለን አስበን ማለት ነው። እንደዛ ግን አላረገውም። አንደኛው ላይ ካርቶን 9 አረገው፣ ሁለተኛው ላይ ግን 12 ሙሉ ነው ያደረገው። ደግመን ግን ስንሰራው መጀመሪያ add item ብለን 9 አስገባን። ከዛ በኋላ ሁለተኛ add item ብለን 3 አስገባን። እንደዛ ስናየው ግን ሁለት በደንብ አድርጎ አስተካክለው ማለት ነው። ይሄንን observe።
እቺ critical ናት። ያስካታል ገብቷል።
የአሁኑን እስቲ።
እኔ አልገባኝም።
እሺ፣ እስቲ ድገምላቸው። Confusion ፊታቸው ላይ ያየ ስለሚ
እንትን ነው፣ አሁን 12 አለ አይደል? አንዱ 12 each አለ የቆጠርነው ማለት ነው። Handling material ኡ ግን የሚይዘው 9 ነው። Pack size ኡ 9 ነው። 12 ማለት 9 አንድ pack size ሙሉ ኑሮን ሶስት ይተርፋል። ሶስት fraction ማለት ነው። ስለዚህ ያንን ምን አደረግነው? ሁለት handling material አለን ብለን ሁለት ካርቶን፣ አንዷ ካርቶን 9 ስለምትይዝልን ሶስቷን ካርቶን እንዳንድ ቆጥረን ሁለት handling material አስገባንበት። በሁለት handling material ከገባ በኋላ total quantity ውን 12 ብለን አስገባነው። እኛ ያሰብነው በ handling material ኡ ራሱ categorize ያደርጋል ብለን ዘጠኟን ለብቻ ሶስቷን ለብቻ by default system ኡ ራሱ እንደዛ ስናስገባው ዘጠኟን በአንዱ handling material ያዛትና ሶስት fraction ኗን በ12 ያዘው በሙሉ quantity፣ በሙሉ quantity ያዘው። ከዛ እኛ እዛው መፍትሄ ይዘን ምን አደረግነው? የሰራነውን delete አደረግንና ዘጠኙን በአንድ አስገባን። ከዛ the same expiry, the same batch, the same item description ስለሆነ add አልንና ሶስቷን ለብቻ አስገባናል። ግን ደግሞ ሁለት pack size ሳተን ማለት ነው። ሁለት handling material ሰጥተነዋል። መጀመሪያ ዘጠኙን መጀመሪያ አስገባን። ዘጠኙን ባስገባንበት description add ብለን ሶስት አስገባንበት። ከዛ በኋላ ለብቻ ለይቶ አስቀመጣቸው። ነገር ግን bulky የሆነ item ካለ add እያልክ መሄድ ትንሽ እንትን ነው ሰፋ ስለሚል system ኡ በራሱ total quantity ስናስገባለት per pack size ካስቀመጥንለት handling material ጋር አጣጥሞ category አድርጎ መስራት ቢኖርበት ጥሩ ነው።
እኛ እንዳየነው ላገኘናቸው item ኦች ወደ አራት item አስገብተናል። አሪፍ ነው። ይሄ አንዳንድ የተባሉ ነገሮች ቅድም የተባለው account አለመኖር፣ ሙሉ እንትኑ ኤክስፖርት አድርጎ አለመውሰድ፣ የራስ location ኦች account ም ያልተገኘ አለ። ግን ይህ unit ግን interpret ማድረግ ነው። እዛው ያለ ሰው ነው መጨረስ የሚችለው። ካርቶንም ተብሎ ይግባ፣ pack ም ተብሎ ይግባ፣ box ም ይሁን መጨረሻ ላይ result ኡ ስንት አላቸው warehouse ላይ ያለውን ተብሎ መታየት አለበት። ለምሳሌ ቅድም 144 ኮንዶም ያል ብቻ እኛ interpret አድርገን መጨረሻ ግን በ piece ስም ተባዝቶ እኩል መምጣት መቻሉን በደንብ ማየት አለብን። እሱን ካደረግን መስተካከል ይችላል። ይሄ ችግር የለበትም። ግን ይሄ item search የምናደርግበት ላይ በሶስት በአራት
አይ አንድ ነገር አለ እዚህ ጋር፣ basic principle ኡ እንዳይስት ማለት ነው። ለምሳሌ ኮንዶም material ኡ master list ያለውን ነው የሚመዘግበው። ኢፕሳ ውስጥ ባለመቶ ካለ ባለመቶ ማምጣት አለበት።
አዎ ትክክል።
ኮንዶም ባለ 144 ከሆነ ባለ 140 ብሎ pack 144፣ ceftriaxone 500 ሚሊግራም 10 by 10 10 by 15 ምናምን ብሎ material list ኡ ለአንተ ማምጣት ግዴታ ነው። ይሄ ማለት ነው። ይሄ this basic principle of SAP ማለት ነው እንጂ አንተ አትለውም፣ እሱ ራሱ ያመጣልሃል።
አዎ ግን
አንተ quantity ነው የምትሞላ እንጂ material list ኡ አሁን exercise ስላደረጋችሁ የሌለው ነው እንጂ ግዴታ ነው። ይሄ በኋላ እንዳንሳሳት ሰው manipulate አድርጎ
Current ያለው ብቻ ነው እንጂ።
አይ ግዴታ ከሆነ የሌሎችም የላቸውም፣ ሁሉም የላቸው። አሁን እኛ ያስገባናቸው amoxicillin።
Current ያለው ነው ይስተካከላል ብለናል ቅድም።
አይ ምን መሰላችሁ፣ አሁን master data ው revise እየተደረገ ነው። የጎደሉ ቅድም ስትሏቸው የነበሩ ነገሮችን አሁን ቅድምም ከዚህ ከወጣም በኋላ status ኡን እያየን ስለነበረ ሊካተቱ የሚገባቸው ሊስተካከሉ የሚገባቸው ነገር still እየታረመ እየተስተካከለ ነው ያለው። Hopefully የቆጠራ ስንጀምር እነዚህ ነገሮች በተሻለ መልኩ ተካቶ እናገኘዋለን ብለን ነው የምናስበው። አሁን እናንተ መጀመሪያ በገባው ወይም በተከለሰው ላይ ነው እየሰራችሁ ያላችሁት። ልታጡት የምትችሉት ይኖራል። ግን የቅድም ዶክ እንዳለው የግድ ነው master data ው እኛ item description ውስጥ ገብተን እንድንጽፍ አይጠበቅም። ከዛ ነው የምናገኘው ማለት ነው።
አይ ትክክል ነው።
አሁን ምን መሰላችሁ ሁለቱ ይኸውልህ item problem ካለ፣ ቅድም comma ምናምን problem ካለ SAP ብቻ አይደለም problem ያለው፣ ቢታስም problem አለ ማለት ነው አይደለ?
እኛ እሺ አይ ትክክል ነው። እሱን አይደለም።
Similar ይሄዳል አብሮ problem።
አይ እሱን እንትን ማለት ቅድም እናንተ ስለተናገራችሁ ነው። ቅድም መችለት እንትን ሲል እዛ display ሲያደርግ ለምሳሌ amoxicillin 250 ሚሊግራም dispersible 10 by 10 of 10 by 10 ብሎ እዛ ጋር item description ካወጣልን ይህን ችግር የለም፣ ምንም ችግር የለውም። Pack ም አልነው ካርቶንም አልነው ነው። አሁን እኛ ያ ነገር አላመጣልንም። እሱ ደግሞ ይስተካከላል ተብሏል። እሱ ከተስተካከለ አያመጣም፣
የማንም አላመጣም ሁሉም።
የለም እሱ ስለማያመጣ ነው። Interpret አድርገን እዛ እንደውም ጆን ጋር እንትን ስንለው መጨረሻ ያለውን አሁን ለምሳሌ ERP እኔ እንደተረዳሁት through the hub አንድ አይነት ኮድ ያለው item ይኖራል ተብሎ የሚታሰበው።
Size ኡ ብቻ ነው እንጂ item
እንደዚህ ከሆነ ለምሳሌ እኛ of 10 ቢልም አንዱ pack ይላል፣ አንዱ ደግሞ ካርቶን፣ አንዱ box ይላል፣ አንዱን item ማለት ነው። ስለዚህ ያንን በዚህ በ central data ከሆነ interpret የሚያደርገው ችግር ሊፈጥር ይችላል።
At the point እዚያ plant ቷ ላይ ብቻ ከሆነ ግን ችግር የለውም። Interpret አድርጎ ያው በዚያ ይሸጠዋል ማለት ነው፣ እኛ ባስገባንለት data ማለት ነው። ስለዚህ ይህ መስተካከል ቢችል አሪፍ ነው። እዛ search engine ላይ ግን ላሙቪን ምናምን ብለን አሁን እንትን ስንል ብዙ ይሄዳል እና በሶስት በአራት ፊደሎቹ click ስናደርገው ራሱ filter አድርጎ የሚያመጣበት መንገድ እዚያው ላይ ብታስተካክሉ አሪፍ ነው። የተሻለ ይመስለኛል።
Master data ነው እኮ።
Master data ነው። አብዛኞቹ
አብዛኛው ነገር ወደ master data ይሄዳል።
ምናልባት እዚህ ላይ clear ስለሚሆን አሁን ለምሳሌ እኛ lidocaine ቆጥረን ነበር። Lidocaine ስንቆጥር ካርቶኑ የሚለው ካርቶኑ ስንት capacity ለማወቅ ስናየው 200 vial ይላል capacity ው ማለት ነው። ስለዚህ 200 vial ልንሞላ ነበር። ማዕረግ ምን አለ? ውስጡ secondary pack ኡ 25 25 ነው የሚይዘው። 25 25 ባለ 25 ቢሆን 8 ነው የምንሞላው capacity ላይ ማለት ነው። 8 ነው የምንሞላው ወይስ 200 ነው የምንሞላው የሚል debate አደረግን ማለት ነው። ስለዚህ የግድ ይመጣል የሚለው clear ከሆነ description ኑ ላይ lidocaine of 25 ካለ በቃ carton size ኡ 8 ነው የሚለውን ይወስዳል። እሱ በሌለበት ግን interpretation የሚለው አንዱ capacity ውን 200 ሊል ይችላል። ሌላኛው hub አይ ባለ 25 ስለሆነ ካርቶን የሚይዘው 8 ነው የሚለውን ሊወስድ ይችላል። ስለዚህ እንትን ይፈጥራል። Clearly መቀመጥ መቻል ያለበት የሚለውን ማወቅ ስለፈለኩ ነው።
Maybe አንድ ጥያቄ ያው ልጆቹ ስላልጠየቁት ሊሆን ይችላል። በካርቶን ለምሳሌ 10 ካርቶን አንድ product amoxicillin 500 ሚሊግራም ካፕሱል 10 ካርቶን ያለው አንድ pallet፣ አንደኛው ካርቶን የጎደለ fraction አለ። አሁን ካርቶን ስናስገባ ቅድም በተገለጸልን እንግዲህ ቅድም add እያደረግን fraction ኦቹንም treat እናደርጋለን። I think እሱ tiresome የሚሆን ይመስለኛል። ግን የተሰጠን direction ቅድም የነበረው ምንድነው? ካርቶኑ 10 ነው። ካርቶኑ ስንት እንደሚይዝ maximum ይታወቃል። 50 ብለን ሞላን። Actually ግን total quantity ውን ስናስገባ ግን የ fraction ኑ ሲደመር የሙሉ ካርቶኖቹን ደምረን አስቀመጥን። Save ብለን ወጣን። ከዛ ኤክስፖርት ብለን export page ላይ ስንገባ እያንዳንዷን line ስናያት የ10ሩን ካርቶን ታሪክ ስናይ price ኡም እኩል ነው፣ quantity ኡም እኩል ነው። ተረድታችሁ ነው? አዚ ሁሉም ካርቶን እኩል quantity እንደያዙ ነው line ኑን ይዞ ይወጣል። እና መጨረሻ ላይ ምን አደረግን? ልክ እንደ ሌሎቹ እንዳደረጉት ለብቻው ነጥለን ስናወጣው I think ቁጥሩ ይመጣል ሌሎቹ እንዳሉት ማለት ነው። እና ከዛ ይልቅ ለምሳሌ line by line፣ ምክንያቱም ካርቶኑ ዩኒፎርም ከሆነ line by line ሁሉም ሄዶ መጨረሻው line ላይ ያቺ fraction ኗ treat የምትደረግበት መንገድ ቢቀመጥ I think error የሚቀንስ ይመስለኛል። Otherwise ግን እኛ እንደዛ ነበር የተረዳነው። እንደዛ ስናስገባ እናንተም የነገራችሁን እንደዛ ይመስለኛል። እና ያ በዛ ቢደረግ፣ በአጠቃላይ ግን እኔ አሁን issue ያለው እነኚህ ልጆች develop ያደረጉት tool ጋር አይደለም። Yes, they tried their best። እኔ የኔ የራሴ assumption ነው። እና master data ው ግን አሁንም በደንብ እናንተም እንዳላችሁት ዶክተር አስታጥቄ እንዳላችሁት master data ው አንዴ በደንብ ይታይ። እነኚህ ልጆች ለፍተዋል። በቃ at least እነሱ በሰሩት የሆነ የሆነ ነገር ቢስተካከል አብዛኛው ችግራችንን በቃ ያቃልላል። በቃ በቀላሉ ምንም አይነት ስህተት ሳንፈጥር እንቆጥራለን። እንደ ተቋም ጠዋትም እንደተባለው ነው። At least ወደ ስታንዳርድ ለመምጣት ያው ትንሽ ጊዜ ሊፈጅብን፣ አንዳንዶቹ በቅድም እንደተባለው እንደየራሳችን እንትን interpret እናደርጋለን። ግን warehouse ውስጥ መሰራት ያለባቸው ስራዎች አሉ። በቃ መሰራት አለባቸው። ለምሳሌ ወደ አንድ group ማድረግ እሱ must ነው። Assumption ኑ ምንድነው እኮ pick ሄደህ ስታደርግ አንድን ነገር በሆነ እቃ ሄደህ እንደ መጨለፍ ነው። እቃ ሳትይዝ ሄደህ አትጨልፍም። ልክ እንደዛ ነው። እና እሱ በቃ የሚስተካከል in-house warehouse ውስጥ የሚስተካከል መሰረታዊ ነገሩ ግን እኔ አሁን master data ው በቃ ሁሉንም ነገር የሚፈታው master data። ምክንያቱም እነኚህ ልጆች የሰጠናቸውን master data እና የአንዳንድ requirement ሰጠናቸው develop አደረጉና እዛ ጋር ትንሽ ጊዜ ፈጅተን እሷን ረገጥ አድርገን ብንሰራ እኔ ተአምር እንሰራለን። ምክንያቱም አሁን ሁሉም ጋር ያለው ፍላጎት፣ ሁላችንም ጋር ያለው ፍላጎት በቃ ለማስተካከል ለመስራት ነው። ሲጠየቅ የነበረውን ጥያቄ በቃ አለ፣ በቃ ለዘመናት የነበረብንን ችግር እንፈታለን።
እና እዛ ጋር ትንሽ እንደው ጊዜ ቢወሰድ ባይ ነኝ።
ሌላ?
እንደ comment እንደ ጀነራል ያየሁት ነገር ከመጀመሪያ አሁን ይኸኛው ከመምጣቱ እኛ ድሬዳዋ ላይ በሆነ Excel እየሞከርን ነበር ለመስራት ማለት ነው። እና አሁን line item ኡን የሚደጋገመው ማለት ነው አሰልቺነቱን ለመቀነስ አንድ ላይ ሙሉ pallet ኡ ላይ ያለው ማለት ነው 33 ካርቶን ካለ 33 ብቻ ብለን ስንጽፍ ማለት ነው በ quantity per carton የሚለውን consider በማድረግ እንዲያካፍለው ነበር ያደረግነው። በዛ approach ብንሄድ አሁን ይህ 10 ጊዜ የምንደጋግመው የለም ተመሳሳይ batch ምናምን ነገር። አሁን አንድ rack ላይ 500 ቢኖር አንድ ካርቶን 50 የሚይዝ ከሆነ almost ወደ 10 ጊዜ ልንጽፈው ነው። ያን approach ለመቀነስ ማለት ነው እኛ ያደረግነው 10 ቁጥር like 10 ካርቶን አለው፣ quantity ው per carton ደግሞ ይሄን ያህል ነው የሚይዘው፣ 50 ነው የሚይዘው ብለን feed አድርገን ነው ቀጥሎ generate የሚያደርገው loose pack ነች የምታስቸግረን እንጂ loose pack ሲሆን ነው እንጂ ማለት ነው 100% መደጋገም አይጠበቅበትም። እና እንደው እንደ experience add ብታደርጋት እዛ ላይ which is best ስለሆነ ነገርየው ያው ዝም ብለን comment ነው ማለት እየሰጠን ያለው እንጂ appreciate አላደረግም። ስለዚህ እችን consider ብታደርጋት።
ይበቃናል። Seven አሉ። እሺ፣ እናንተ ናችሁ።
Three ዎችም አሉ እያሉ ነው እዛ ማዶ።
እሺ።
እሺ፣ እኛ ያየነው ከቅለት አንጻር ለመቁጠር tool ኡ complicated አይደለም፣ በጣም ቀላል tool ነው። እኛ ደግሞ ምናልባት አጸደ ምንድነው ይሄ እንደ data entry tool ም እንጠቀምበታለን በሚል ወስነን በኋላ practically ስንገባ የምናደርገው ነገር ስለሚሆን የራሳችንን እንዲመስለን ስለሆነ ማለት ነው። ያንን ይዘን በየ pallet ኡ ሄደን መቁጠር ትንሽ እንትን ሊያደርግ ይችላል፣ ጊዜ ይወስዳል በእርግጠኝነት ማለት ነው። So ምንድነው እኛ propose ያደረግነው ሀሳብ በሁለት ይሄ print ይደረጋል። የቪታሱ or ይሄ ይዘነው የገባነው እንትን የቆጠራ sheet ኡ practically ይሄ ነው የቆጠራ sheet ኣችን፣ ይሄንን ይዘን ነው የምንገባው። ስለዚህ እዚህ ጋር የምንጨምራቸው ባለፈው የተጨመሩ እንትኖች አሉ። አንድ ሶስት አራት parameter ኦች እነዚህን እንጨምራለን። Price ደግሞ በ match index or ደግሞ በ VLOOKUP እናስገባበትና unit price ኡን እናስገባዋለን ማለት ነው። ስለዚህ ከዚህ ቪታሱ ከሚሰጠን የ counting sheet ተጨማሪ number of carton የምናስገባበት፣ quantity per carton የምናስገባበት እና unit price የምናስገባበት or unit price preprinted ሆኖ የሚመጣበት column ይኖረናል። ይሄንን በሁለት team print አድርገን ሁለት team ይቆጥራል፣ ይናበባል። Final እንትኑ ልክ ለምሳሌ ከሰዓት በኋላ ሊሆን ይችላል። ቆጠራ የተጀመረ ቀን ነው የተወሰነ delayance የሚኖረው እንጂ ከሰዓት በኋላ ያን final ኡን ይሰጠናል። እኛ ቁጭ ብለን እዛው warehouse ውስጥ ሊሆን ይችላል office ላይ እሷን እናስገባለን። በየት አሁን በእናንተ develop ባደረጋችሁልን tool እሷን እያስገባን እንሄዳለን። መጨረሻ የ SAP ኡን እየጨረስን ሄድን ማለት ነው። የቪታሱንም እዛው እየተናበብን ሄድን ማለት ነው። በጣም ቀላል ነው በዛ case ስንል ማለት ነው። ያለን comment አንደኛ ከአንድ በላይ fraction ሲኖሩ እዛው manage አድርገነዋል። እኛ ተወያይተን እንዲህ ቢሆን ይሻላል ብለናል። ግን ያጋጠመንን ነው የምነግራችሁ። አንዳንድ product ኦች በ manufacturer ኡ loose ሆኖ የሚመጡ አሉ። ለምሳሌ quantity per carton ኡ 600 ይሆንና 400 የሚይዝ ደግሞ በ loose ይመጣል። 400ውም ለራሱ እንደ full ነው፣ ግን ከ600 አንጻር loose fraction ነው ማለት ነው። ከ600 ደግሞ ይከፈትና 600ም fraction ሆኖ መጥቷል። Or አግኝተነዋል እዛው ስንቆጥር ማለት ነው። እነዚህ ሁለት fraction ኦች ስንቆጥራቸው ከ600 ያንሳል ሁለቱ ሲቆጠር። So ሁለት fraction ኦች አገኘን ማለት ነው አይደል? እዛ point ላይ እዛ location ላይ ሁለት fraction ኦች አገኘንና እንዴት ነው manage የምናደርገው? እኛ እንደው በሁለቱም በተለያየ scenario አየነው። ሁለት scenario ዎችን ነው ያየነው። አንደኛ scenario ይችኛዋን የ manufacturer ኡ loose አድርጎ ያመጣትን 400 የያዘችዋን ለብቻ እንደ አዲስ በዛ location ላይ መቁጠር እንደ full carton assume አድርገን ማለት ነው ለብቻዋ መቁጠር። Or ደግሞ ሁለቱን ቀላቅለን ሁለቱን ካርቶኖች እንቀላቅላቸውና አንድ loose አንድ ካርቶን መፍጠር የሚል ነው። ሁለት option የወሰድነው። ሁለተኛውን አሳልፈናል እኛ የሜንሰብ ላይ ያጋጠመ practical ስላጋጠመ ነው ማለት እንቀላቅላቸውና በአንድ ካርቶን እናደርጋቸዋለን አንድ አይነት ስለሆኑ exactly the same product ስለሆነ ማለት ነው። እሱን አግኝተናል። ሌላኛው medical equipment ላይ expire date ካልሞላህለት አያልፍም። Sorry፣ እኛ ሳንመጣ ተነስቶ ከነበረ አናውቅም። So expire date ካልሞላህለት አያሳልፍህም እና medical device ላይ expire date የሚለው or optional መሆን አለበት ወይ ደግሞ አያስፈልግም ሳትሞላለት ስለማያሳልፍ። ሌላኛው እዛው device ላይ በ picture ም አለ፣ ምናልባት share ታደርጋለች አጸደ። ምን ይላል? ለሁሉም አይደለም ያጋጠመው፣ ሁለት ጊዜ ነው የሞከረው። ሁለት device ላይ ነው የገጠመው። አንዱን አሳልፎናል፣ ችግር የለውም በ serial number። ሌላኛውን ግን ምን አለን? Serial number and quantity is not matched አለን ማለት ነው። Quantity ው እና serial number ኡ matched አይደለም ማለት ነው። እና ምን አገናኘው? አሳልፎናል አንዱ፣ ለሌላኛው ደግሞ አላሳለፈም። በተለይ quantity ከፍ ያለውን አላሳለፈልንም ነበር። Micropipette device ነው የሞከርነው። Micropipette device 100 ትይዛለች box ኧ። ስለዚህ መጀመሪያ ስንነሳ number of carton አንድ አሉ፣ quantity per carton የሚለው ላይ 100 ብለን አስገባንለት። በኋላ add item ብለን ሄደን quantity 100 ብለን record አደረግንለት፣ serial number ሞላንለት። ከዛ go ahead ስንለው quantity ው እና serial number ኡ match አይደለም የሚል output ሰጠን ማለት ነው። ሌላ ምናልባት የ master data ቅድም ተብሏል፣ ግን ከተነሳው ተጨማሪ ያየነው master data ው ላይ የሌሉ manufacturer ኦች አሉ። ለምሳሌ ሜንሰር ላይ አሊያንስ ነው አብዛኛው manufacturer፣ አሊያንስ የሚል list ውስጥ የለም፣ አሊያንስ ኢንተርናሽናል። ሌላኛው ደግሞ manufacturer ኡን ከ item description ኑ ጋር አብሮ አምጥቶታል። አብሮ ልክ በ strength or በ unit መምጣት ባለበት of 10 መምጣት ባለበት ቦታ ላይ item ኡን detail ኡን ከነ strength ኡ ጽፎ manufacturer ኡን አብሮ አምጥቶታል እና still ሌላም side አለው ማለት ነው። እና እሱ የሚታይ ምናልባት ደግሞ ይሄ exercise እየተደረገበት ሌላም warehouse ላይ በእኛ warehouse ተገብቶ ከሆነ ባናውቅም በ main 7 ነው እኛ የገባ ነው በዛ user name ማለት ነው። እና ስንገባ እኛ ያልቆጠርነው የሌላ warehouse or ሌላ አካል የቆጠረው እኛ ጋር ገብቷልና ይሄ mixing maybe ወይ በእኛ በ main 7 የገባ ሌላ warehouse ካለ ነው እንጂ mixing አለ ወይ የሚል አንድ ጥያቄ ማጭሮብኛል። እሱ እንትኑ ሳሪሶች ከኛ ጋር ነበሩና ሳሪስ አካባቢ ላይ ያነሱት ደግሞ ምንድነው location፣ የ location issue፣ location መጋዘኑ አንድ location ነው ያለው ሳሪስ ላይ እና እንዴት ነው የሚታየው? ምንድነው በአንድ location ነው ሁሉም location ላይ ያሉ item ኦች manage የሚደረጉ በአንድ location ነው። Whereas product ኦቹ የተለያየ ቦታ ሊሆኑ ይችላሉ የሚገኙትና እንዴት ነው እነዚህ manage የምናደርጋቸው የሚል ጥያቄ ነበራቸው እነሱ። እስከ
አዲስ አበባ ቁጥር 1።
Okay.
Main 3።
የእኛ ምናልባት ከኮንዶም ጋር የሚመሳሰል ይመስለኛል። የእኛ ደግሞ ያጋጠመን ሩታ ላይ dose ብቻ ነች የምትላት description ኗ እና ባለ ሁለት dose ነው፣ ግን በየሀብ ላይ ባለ አንድ dose ም አለ። እሱ አልተለየችም። ልክ የኮንዶማ ትመስለኛለች። 144 100ም አለ described የማያረጋት ማለት ነው። ሌላ ያጋጠመን ያው ጋሻው እንዳለው ነው። ብዙ ነበር ሲታየን የነበሩት item ኦች፣ እኛ እየቆጠረን እኛ ጋር ያልተቆጠሩ item ኦች ብዙ item ኦች ይመጡ ነበር ነው። ሶስተኛ ደግሞ አሁን ሁሉም ሰው እንደገለጸው quantity ዋ የሁሉንም አንድ አይነት አንድ አይነት እንደ ሙሉ እንደ ሙሉ pack አድርጎ የሚያሳያት እቺ ነች ያጋጠመችን። ሌላው ግን በጣም ቆንጆ ነበር።
Main 3።
አሁን ወደ branch እና የተገኘው ሮታ ብንወስድ ለምሳሌ ማለት ነው፣ በውስጡ ስምንት ካርቶን ስምንት box ይዛል። እኛ እዚህ ስንሞላ አንድ ካርቶን 600 እንደሚይዝ አድርገን ሞላን። እዛ ደግሞ fraction ኦች 128 እና አጠቃላይ quantity 728 አድርገን እንሞላለን ማለት ነው። ወደ branch ስንመጣ ደግሞ ይህንን primary package material ኡን consider ላናደርገው እንችላለን እና capacity የሚለው ላይ ከ600 አሳንሰን ወይም 100 ወይም 10 ብንለው ያ ትንሽ መለያየት ይመጣና የምናደርገው።
ገብቶሃል ይሄ ጥያቄ? አንተም አሁን እዚህ ሲመጣ ታሽጎ መጣ አይደለ? Primary package ኡ መጣ ነው። ይሄ center ላይ initially register ሆነ አይደለ? ያንተ ጥያቄ። ከዛ ወደ ታች ሲሄድ ግን primary package ኡ የለም አይደለ? የለም። ከዛ ወደ secondary package ነው የሚሄደው። In quantity ም ደግሞ difference አለው ነው ይሄ መጀመሪያ initially የምታደርገው። ይሄን በምን interpretation እንዴት ታስገባለህ የሚለው ነው የሱ ጥያቄ። እንዲህ ነው አይደለ? ይሄ basic ነው። ለምን መሰለህ? ወደ ታች በሄድክ ቁጥር ብቻ ሳይሆን ወደ facility ከሄድክማ አይደለ ካርቶን አልፎ አንድ PK ብቻ ሊገዛ ይችላል። ወደ facility አንድ PK ብቻ ልትመጣ ትችላለች። ስለዚህ እዚህ ጋር ትልቅ ካርቶን የነበረችው ጠፍታ አንድ PK ሆና ትቀራለች facility ላይ finally።
የዚህ cascading issue እንዴት ይሆናል ነው ጥያቄ። የእሱ አጠቃላይ ጥያቄ ነው የሚያመለክተው፣ የእሱ ብቻ አይደለም። መጀመሪያ
Still ይሄ ልጅ ነው የምንጠይቀው አሁን ይሄን ጥያቄ የ eSAP data ነው ያ data that እኔ አሁን ይቅርታ ሁሉም ነገር ወደ አንተ አመጣ።
አይ ምን መሰለህ፣ እየተወያየን የእሱ ጥያቄ እኮ እሱ ብቻ አይደለም። ጀነራል አድርገህ ነው ይያዝና በኋላ system development ፈልጎ system፣ ሲዶር መልሶ ሲዶር፣ ጀነራል ደግሞ decision ፈልጎ decision እናደርጋለን እንጂ አጠቃላይ ስለ system እያወራን ስለሆነ ነው እንጂማ እነሱ ምን አድርገው መልሳል ማይመልሱት አይደለም። Okay፣ ይበቃናል። እሺ።
CN3 ለመጨመር ያክል የመጀመሪያው በዚህ time save እንደሚያደርግ፣ manual ስራ እንደሚቀንስልን በደንብ አይተናል። ከዛ በተጨማሪ ወደ ያጋጠሙን challenge mainly አንደኛው ምንድነው item total ያለመኖር፣ የ item ኡ ስም total የለም። ሁለተኛው ደግሞ item description፣ ለምሳሌ measles ብሎ መሆን ያለበት vial ነው መሆን ያለበት። ምክንያቱም አሁን ለምሳሌ አንድ vial ለ10 ሰው ይሰጣል። ስለዚህ ደግሞ ከአንዷ vial ውስጥ አውጥተን issue አናደርግም። ስለዚህ measles vaccine with vial ነው መሆን ያለበት። ለምሳሌ 50 tests ምናምን እንደሚለው ማን የሌለው። ስለዚህ vaccine እንደዛ መሆን አለበት። ግን dose ይላል። Dose ካለ እንግዲህ ከአንዷ vial ውስጥ አውጥተን dose issue እንደማይደረግ ስለሚታወቅ ማለት ነው። ሌላኛው ግን ያው ቅድም ተነስቷል። ለምሳሌ dose pack ኡን እኛ ስናስገባ ለምሳሌ ዘጠኝ ካርቶን measles አገኘን። ዘጠኝ 300 300 ይዛል። ሶስት ደግሞ box fraction አለ። ስለዚህ 10 ብለን አስገባና በኋላ ላይ ኤክስፖርት ስናደርገው ግን 10ሩም ካርቶን 300 300 የሚይዝ አድርጎ ነው ያወጣ። ያ ደግሞ overage እንትን shortage ያመጣል በኋላ ላይ ማለት ነው። እኛ የተረዳ ነው። ስለዚህ ያችን ወይ ሌላ ነገር ያሰብነው ምንድን ነው add ብለን እንደገና ማለት create ብለን box ብለን ማስገባት እንዳለብን የተሰማን እኛ ማለት ነው። እነዚህ ናቸው። ሌላ ኤክስፖርት ሲደረግ ያው ሙሉ ነው የሚያሳይ። I think የ user name ኡ ይመስለኛል፣ የሁሉም የተሰጠው user name ተመሳሳይ ነው ይመስለኛል። ኤክስፖርት አድርገን እኛ ያስገባነውን ልናይ ስንል በጣም ብዙ እንትን ነው ማለት እስካሁን test የተደረገበትን ሁሉ ነው ያመጣልን። እሱ ምናልባት ከ user ኡ ጋር ሊገናኝ ስለሚችል ወይም ለአንድ warehouse specific user ሊሰጥ ስለሚችል በዛ ይፈታል።
የሌላ warehouse ም አመጣባቸው።
ሙሉ በጣም እነዚህ ናቸው።
አይበቃንም? Exhaust እናድርገው እስቲ፣ ከመቀሌ እስከ ጋምቤላ ስላለ።
አሁን የ medical equipment ላይ አሁን በየቀኑ ያሉ medical equipment ኦች serial number የሌላቸው ረጅም ጊዜ የተቀመጡ ስላሉ እነሱ የሆነ direction ተሰጥተው በ2 ቀን ወይ በአንድ ቀን ውስጥ ለ facility ዎች ወይም ደግሞ ለሆስፒታሎች፣ ቅርብ ላሉ ሆስፒታሎች ወይም ለሪጅኑ ሁሉም እንዲሰጥ ወይ የሆነ መፍትሄ ቢቀመጥ፣ direction ቢቀመጥ የሚል ሀሳብ አለ።
አብዛኛው የ meeting ስላልተነሳች ነው። እና የጋሻውን ያነሳውን ነገር በደንብ adapt ብናደርግ በጣም easy way ነው እሱ። ያው team ኡ ራሱ form የሆነው አንደኛው ቆጠራ፣ አንደኛው data entry ላይ ስለሚሰራ እሱ ነገር adapt ብናደርግ አሪፍ ነው። ግን እኔ ለማንሳት የፈለግኩት ኤክስፖርት ስናደርግ አይሰራም። Specially method sign የምናደርግባት ነገር እሷ አትሰራም። ግን በ rack export ማድረግ የምንችል አይነት ነገር ቢኖር አሪፍ ነው። በየ rack ማለት rack A፣ rack B እንደዛ ነው። ምክንያቱም sign ስለሚደረግ እሷን ነገር በደንብ
ያላስገባነው quantity አግኝተናል። ያ ማለት መጀመሪያ error ብሎ አቋረጠ፣ ኢንተርኔቱን በዛው disconnect ሆነ። Then ተመልሰን ስንገባ ግን add item ያላልነው ሌላ ወደ አራት ምናምን ራሱ create አድርጎ አገኘነው። ሁለቱን ደግሞ save አድርጎ quantity ደግሞ የማይመጣጠን አጋጥሞናል።
አንድ user name ስለነበረ የተለያየ ካስገባ
ይመጣል። እሺ፣ ሌላ?
ሁላችንም participate አድርገናል። ግን head office ኡ እንዲያውቀው እና ከዚህ ስንመለስ the only option የምንሆነው እኛ ነን እና እዛ IT ን ወክለን የምንሰራው ነው። ሁላችንም የላፕቶፕም ችግር ነበረ፣ connection charger ችግር ነበርና more participate እናደርግ ጥሩ ነው። ስድስታችን ስድስት አይነት አቋም ይዘን ነበር መጨረሻ ላይ እና በመሀመድ እየተሳካ የመጣ ነው እና practice ማድረጉ ላይ ሙሉ ትኩረት አልሰጠንም።
Facilitate ያልተደረገ ነገር ስለነበር ነው። እሱ ነገር ነው። ያው አንድ ጥያቄ ለሱ ነው። Data ውጤት ስንናገር፣ የአንድ location ውጤት ስንናገር VITAS ኡ የኛ ነው የሚቀበለው ወይስ እንደገና ፋይናንሱ ይገኛል ወይስ ነው ፋይናንሱ መጨረሻ ላይ ሊሞላ ይችላል የሚል ነው። Unit price አንይዝም። ስለዚህ ፋይናንሱ ይገኛል ቆጠራ ነው እያንዳንዱ location item ይዞ ይገኛል unit price ኡ።
እሺ፣ ሌላ short ያልተነካ።
Short ነው። እኔ እንትን ነው ማለት የፈለኩት፣ አሁን ጥያቄዎች በዙና እሱ ብዙ ጊዜ specific development ላይ እንዲያተኩር ብንለይለት ጥያቄውን ጥሩ ነው ብዬ ማለት አሁን እኔ tool ኡን ሳየው የሚጎሉት ነገሮች በጣም ትንሽ ናቸው። የሚጎለው የእኛ ስራ master data ው ላይ ነው ችግር ያለበት በጣም በአብዛኛው ነው። ስለ pack size እሱ አይመለከትም። ግን እኛ እሱ የሚያተኩርበት ቦታ ላይ point እናድርግለት። እንደዛ ቢሆን ጥሩ ነው ብዬ እኔ አሁን ያልኳቸው ሶስት ነገሮች ናቸው።
ችግር የለውም፣ ይዘናል።
አንደኛው pack size ኡን ቢሰራ፣ pack size ኡን ራሱ በተመሳሳይ batch ከሆነ ራሱ categorize እያደረገ ቢሄድ የሚለው። ሁለተኛው ደግሞ expiry የማያስፈልግ ነገር ካስፈለገ ቢሞላ፣ ካላስፈለገ ቢዘለል፣ እንደዚያ እንዲፈቅድ ብታደርገው። ሌላኛው edit የሚደረጉ ነገሮች ላይ edit ስንለው inactive ናቸው አብዛኞቹ፣ batch እና quantity ብቻ ነው የሚፈቅደው። ስለዚህ ይሄ specific development ላይም ስለማያስቸግርህ እንዲፈቅድ ማድረግ ነው። እንዲፈቅድ ብታደርገው። እነዚህ ሶስቱ ብቻ ናቸው ከኔ ጥያቄ ያሉ tool ኡ ላይ። ከዛ ውጭ ግን tool ኡ ለእኛ በጣም ተመችቶ ነው የሰራው።
እሺ፣ ላለመድገም እነኚህ tool ኡ ላይ manufacturer bin location እና expiry already VITAS ላይ እንቆጥራለን። Copy paste የማይፈቅድበት means አለ ወይ? ምክንያቱም copy paste አድርገን manufacturer ከዛ ውስጥ ከምንመርጥ ቀጥታ copy paste አድርገን እዛ ውስጥ የምናስገባበት
ከየት copy paste?
VITAS ኡ ላይ፣ ምክንያቱም drop down ነው እንትኑ፣ drop down ነው የተሰራው ማለት ነው። Already ቆጥረነዋል። Item ኡን ቆጥረነዋል በ VITAS ወስደን ማለት ነው። ስለዚህ already Excel ላይ አለ። ያንን ኮፒ አድርገን እዚህ ላይ ብናደርገው አይቀበልም። ቢቀበል ግን ቀላሉ እያንዳንዱ ከዚህ ሁሉ manufacturer
VITAS በወረቀት አይደለም የምትቆጥሩት?
በወረቀት ነው Excel።
Print አድርገህ በወረቀት አይደለ check የምታደርገው?
Excel እዛ ላይ ስታደርገው እሺ።
Excel ኧን copy አድርገህ system ላይ ያ አደገኛ ነዋ። ከባድ ነው። ገብቶሃል አይደለ? በየነ ገብቶሃል?
አዎ።
ከ Excel copy አድርገን እናምጣ አለ።
የለፋንበትን በዜሮ ማባዛት።
በጣም ከባድ ነው። እሺ፣ ይበቃናል አይደለ? ይበቃል።
አንድ addition።
ቆይ፣ ሶስት አለ።
Master ኡ ነው። እኔ master data ው ለምሳሌ የ hub ኡ ነው የሚመጣ ወይስ totally የ5500 ምናምን የምንላቸው item ናቸው የሚመጣው ነው?
አንድ የመጨረሻ additional ቢጨመር ብዬ የማስበው system ኡ ላይ ለምሳሌ በሁለት team ከተቆጠረ በኋላ ራሱ system ኡ በሁለቱ የተቆጠረውን analyze አድርጎ ተመሳሳይ ነው አይደለም፣ ልዩነት ያለባቸውን ራሱ ማምጣት ቢችል።
እንዴ አንተ ምን ትሰራለህ? አንተ ምን ልትሰራ ነው የምትገባው ታዲያ?
እሱ SAP ነው የሚችለው። እሱ ወደ SAP ነው የምትሄደው። ያን የሚችል SAP ነው። Okay፣ ጥሩ፣ ይበቃናል፣ ይበቃናል። ሰው ያው አሁን የቀረውን ወደ ፍልስፍና የገባ ስለሆነ I think እኛ ሌሎቹ ይጨምራሉ። ጥያቄዎችን ስናየው ከ main four ነው የጀመርነው። ከዛ በፊት የተነሳውን አልሰማንም። ጥያቄ categorize ስናደርገው I think ሶስት አራት ነገር ነው። ወደ አራት ቦታ ብንከፍለው ይሻላል። አንደኛ tools ኡ ላይ ነው። Tools ኡ ላይ develop መሆን ያለበት ቅድም በተነሳው ልክ ለምሳሌ የ pack issue ተነስቷል። የ fraction issue ተደጋግሞ ተነስቷል። ካርቶን ጋር ተያይዞ የተነሱትን በምን ሁኔታ ነው የምንችለው የሚለውን አንስቶታል። የ location issue ተነስቷል። Location issue ተነስተዋል። Different location ያላቸውን ወይም ደግሞ location የሌላቸው። አሁን main 7 ነው አይደል? አንደኛ የተነሳ የ main 7 ተነስቷል። አዲስ አበባ አንድም እንደዚህ ነው፣ ሁለትም እንደዚህ ነው፣ ሳሪስም እንደዚህ ነው። Depending on የእነሱ የሚያቀርቡት ማለት ነው። እሱ ላይ I think tools ኡ ላይ የተነሱት ናቸው። ሁለተኛ ከ tools ኡ አጠቃቀም ጋር የተነሱት ነገሮች አሉ። ለምሳሌ ቀይ ለምን አደረግን፣ ወደ ላይ መልሰናል፣ እንዲህ ያደርገናል፣ የሌላውን system ያሳየናል፣ እኛ ያላስገባነው ነው የሚያመጣ፣ እኒህ mix up ነው የሚያደርገው። ቅድም ጋሻው ያነሳቸው issue ዎች ብዙ ናቸው ማለት ነው። ከ system ጋር ተያይዞ save ማድረጉ ምናምን ማድረጉ የተባለው ምን ይሆናል ነው። Probably እሱ የጠየቀው አንድ basic ጥያቄ with rack ብቻ ኤክስፖርት ማድረግ እንችላለን ወይ ነው። With rack, I think with rack export ማድረግ ይቻላል ወይ? ያው main for rack ኡ ራሱ ትልቅ አይደለ? ራሱ እኮ የሌላው አንዱ rack ሊሆን ይችላል፣ የግብርና rack ሊሆን ይችላል። አንዱ rack quantity ብዙ ባለበት በ rack እናደርጋለን ወይ ጠይቃቸዋለሁ። አብዛኛው ሌላ ከ medical equipment ጋር የተነሱት ናቸው። እሱ ላይ I don't በእናንተ level ብቻ ሳይሆን በእኛም በ CBR ም የሚፈቱ issue ዎች ይመስለኛል። Basic ጥያቄ ጋሻው ያነሳው ግን I don't know፣ ይሄ another option of ምናምን ነው የመጣ፣ ለማፍጠን የምንጠቀምበት ይሄ ይሻላል ብሎ propose ያደረጉት issue አለ። እሱ ላይ እንግዲህ ያዙት፣ ለእኔ በኋላ እንወያይበት፣ brainstorm እናድርገው። በእናንተ level ግን ማይመለሱ አለ። ሁለተኛ category ጥያቄ የ master list ነው። ብዙ ነገር ላይ ያለው master list ነው ብዬ አስባለሁ። ይሄ ሁለተኛ category ማአት ነው ያለው የ master data issue። Master data by the way እየመጣ ያለው አብዛኛው master data እኮ እያንዳንዳችን IPSA የሰራናቸው ነው አይደለ? Master data እኮ እኛ ነን የሰራነው፣ ማንም አይደለም የሰራው። አሁን clean up እየተደረገ ያለው master data ነው። Item description ተነስተዋል፣ item የለውም ተብሏል። Different dose፣ different milligram፣ different unit በየቦታ አለና ይሄ በጣም ሰፋ ያለ ጥያቄ master data ጋር ያለ ይመስለኛል። ሌላው የ practice issue ነው የተነሳው። More practice ያላረግነው አለ፣ ይህም በምን ይፈታል የሚል issue መጨረሻ እንደ ሶስተኛ category ያየሁበት ነው። አጠቃላይ ግን summarize ሲደረግ ብዙ ሰው consensus ኡ tool ኡ ጥሩ መሆኑ ነው አይደለ? ብዙ ሰው ጥሩ መሆኑ ነው። A little modification እና የ usable friend የማድረግ issue፣ ከዛ adopt የማድረግ issue ብቻ የሚቀራቸው ይሆናል። አዲስ tools ለማንም አስቸጋሪ ነው፣ ግን እንደ አዲስ tool አይደለም። ብዙዎቹ ወዲያውኑ adopt አያደርጉም። እንደውም በጣም comment ሲሰጡ ስታያቸው ቶሎ modify መሆን የሚችል መሆኑን ነው የምናየው። I think እሱ ትልቅ ነገር ነው እኔ ከተረዳኋቸው እና ስለዚህ እዚህ ላይ ይመስለኛል ጥያቄዎቹ የተነሱት። እናንተ ቀድማችሁ ያነሳችሁት ነገሮች ካሉ እሱንም ጨምረ ነው ታዲያ የሚያነሳ ነገር ካለ እናንሳ። ሌሎችም የሚጨምሩት ነገር አለ።
Okay, I think እኔ ያው የተጣበበ ጊዜ ቢሆንም በደንብ በአጭር ጊዜ ውስጥ ብዙ ነገር figure out ማድረግ ችላችኋል እና ያ የሚጠቁመው በደንብ ተጨንቃችሁበት እንደነበረ ነው የሚያሳየው። እና እኔም በደንብ categorize ማድረግ አለብን። አሁን እነዚህ የተነሱ ነገሮች ባለቤት ባለቤት ሰጠናቸው ካልሄድን ተመልሰን confuse እንዳያደርጉን ጥንቃቄ መደረግ አለበት ብዬ አስባለሁ። ዶክ እንዳለው እኔም tool ኡ ይሰራል ነው። አሁን የብዙዎቻችሁ እንደውም አንዳንዶቻችሁ ጥያቄ comment ኡ ለእነሱ አይደለም መቅረብ ያለበት ነው። ይሄ ከ master data ጋር የተያያዘው ብዙ comment እንዳለው አይተናል። በተለያየ level ደግሞ ውሳኔ የሚፈልጉ ነገሮች እንዳሉ ይዘናል። ግን እንደዛም ሆኖ tool ኡ ላይ ደግሞ specifically tool ኡ ላይ ቅድም ሳዳም መሰለኝ ያነሳው ሶስት ብሏል። እኔ ወደ አምስት አካባቢ ነው ያስኳቸው። የመጀመሪያው ነገር የ handling unit ኡ ላይ ለምሳሌ እዛ ቅድም ሲነሳ የነበረው loose pack ወይም ደግሞ fraction ኦቹ ሲኖሩ እንደ ሙሉ consider ያደርጋቸዋል የተባለው ለምሳሌ እነ በየነና አስረስ ሀሳብ የምትሰጡበት probably miss የተደረገ ነገር ሊኖሩ ስለሚችል develop እየተደረገ እየዳበረ ነው መሄድ ያለበት። አንደኛው እሷ ናት ያስኳት። ሁለተኛው ምናልባት እያንዳንዱ warehouse ላይ ስንሄድ በእያንዳንዳችን passcode ነው የገባ ነው፣ ግን mix ያደርጋል data ተብሏል። አሁን ይሄ ሌላ ቦታ ላይ data ሲገባ somewhere ላይ ሂዶ የሚቀላቀል ከሆነም ይህም tool ኡ ላይ kind of correction ነው የሚፈልገው። እሱንም ምንድን ነው የሚለውን dig out አድርጋችሁ ማስተካከል ይቻላል። ሌላው critical የተነሳው አሁንም በእናንተ level መስተካከል አለበት ብዬ የማስበው Data storing ኡ ለምሳሌ error ኑሮ delete ስናደርገው whole delete አድርጎ from outset የምንነሳ ከሆነ እሱ መስተካከል ይቻላል አይደለ? ከመጀመሪያ ጊዜ ሁሉንም ያስገባነውን data አጥፍቶብን ከመጀመሪያ ከመነሳት error create የተደረገባቸዋን window ብቻ ወይም box ብቻ delete እንዲያረጋትና ሌላውን ግን as it is፣ ምክንያቱም ጊዜ ከመቆጠብ አንጻር ትልቅ አስተዋጽኦ ስለሚኖረው እሱንም በየነ ይዛችሁ ብታስተካክሉት ነው። ሌላ ምናልባት የ medical equipment ላይ በኋላ እመጣበታለሁ። ምናልባት አብረው የማይሄዱ correlation ኖች ካሉ serial number እና quantity እንደዚህ እንደዚህ የመሳሰሉ ነገሮች አሉ። Probably ሌላ ሊሆን ይችላል። በእናንተ በሙያ ሲታይ እንደዚህ እንደዚህ አይነት ነገሮችን ማየት ያስፈልጋል። Expire date ለምሳሌ ሌላም ሊኖር ይችላል። Expire date ለማያስፈልገው የ medical equipment ላይ expire date መጠየቅ የለበትም። እንደዚህ ካለ in the other way ደግሞ mandatory የተባለ ጠዋት ላይም ስንነሳ ነበር። ለምሳሌ መጨረሴን አረጋግጬ data entry ው ላይ ምንም ወይም ደግሞ በትክክል እንዳስገባው አምኜ done ስለው error ከነበረ ሊያሳልፈኝ አይገባም አይደለ? ቅድም ጠዋት ነው ሲነሳ የነበራቸዋል። ይሄ mandatory እንዲሆን ማድረግ በብዙ መልኩ error ሊቀንስ ይችላል። ይሄ I think እኔ ከታዘብኳቸው እና እነ በየነ ወስዳችሁ የምታስተካክሏቸው ናቸው ብዬ አስባለሁ። ሌሎችም ምናልባት miss ያደረኳቸው ካለ ትጨምራላችሁ። የ master data ው ላይ አሁን አብዛኛው ከዚህ ሲነሳ የነበረው የ pack size ም የ unit of measurement የ item description ላይ አሁን ቅድም ዶክ እንዳለው ባለፈው የእኛ team እኔ ከኔ ጋር ሲነጋገሩ እንደው ምርር ብለን master data ውን ስናነሳ ማን ያስገባው ስንላቸው ማን ያስገባው master data? እኛው ራሳችን እኮ ነው የነካው። መጨረሻ ላይ ምናልባት ቅድም ለዶክተር እየነገርኩት ነበር። ይህን ያክል master data ው መልሶ ራሳችንን እንደሚያስጨንቀን ቢያውቅ ሰው ምናልባት ከዚህ በተሻለ ጥንቃቄ ይጨነቅለት ነበር። ያኔ የይድረስ የይድረስ ሩጫ ስለነበር አንዳንዱ በጣም ሄዶ መልሶ አጣብቂኝ ውስጥ ገብቶናል። ግን እንደዛም ሆኖ ምናልባት አሁን ለሶስተኛ ወይም ለአራተኛ ጊዜ ይመስለኛል አሁንም ብዙ ነገሮችን revise ተደርጓል። አሁን እናንተ ጋር ያለው በብዙ መልኩ የተቀየረ ይመስለኛል። ለምሳሌ pack size ላይ ያለው ቅድም እኔና ዶክተር እየተነጋገርን ነበር። Strength ኡ ብቻ ነው እንጂ ያለ pack size ኡ የለም ስለው ዶክተር ደግሞ አይ pack size ኡ ይኖራል እያለኝ ነበር እና እየደወልንላቸው ነበር። አስተካክለናል ብለዋል። We'll see፣ እናየዋለን። እዛ ጋር ብዙ ነገሮች ሲስተካከል
Material ሳናልፍ እቺን አይደለች? እስቲ እቺን ናት አይደለች? አውጣት እስቲ በደንብ zoom አድርጋት፣ zoom አድርጋት፣ አንዷን item zoom አድርጋት በደንብ አርግተናል እንዳንተ መጀመሪያ። Okay፣ አሁን bisacodyl ናት አይደለ? 10 milligram tablet of 10 by 10። ይሄ እኛው የምናውቀው master data ይሄ ነው እየሰራንበት ያለው ይሄ ነው። ለዛ ነው ቅድም ስከራከር ነበር። Because ይሄ item description ኑ ነው ያለው። በቃ ይሄ SAP is mandatory አይደለ? Mandatory ናት።
ምናልባት ትንሽ እዚች ጋር አንድ
እሺ ቆይ ማመድ።
አዎ፣ አንድ clarification ስጣችሁ። ማለት master data ይሄ ነው።
Revise የተደረገው ነው እሱ።
No፣ በፊትም ያለ ይሄ ነው። አሁን የተፈጠረውን ችግር ስህተት ልንገራችሁ። ይሄ ነው master data ው። አንድ item ለምሳሌ bisacodyl ላይ ያያችኋት 5 milligram tablet 10 by 10 already unit ኡን እዚህ ጨርሶታል። አለቀ በቃ። ከዚህ በኋላ አትቸገሩም አይደል? አይደል? ከዚህ በኋላ እኮ ቀላል ነው። ነገር ግን ባለፈው በዩም comment ስናደርገው የ project office ልጆችም እዛ ስለነበሩ እዚህ ላይ packing ኡ ላይ unit ኡን pack ምናምን ስናስገባ ከ pack ኡ ጋር align ያደረገ ደግሞ ይሄ unit ቷ ብቻ 10 by 10 ምናምን የምትሏ የወጣችበት item description ብቻ bisacodyl 5 ሚሊግራም ብቻ የምትል ደግሞ ሌላ item አላቸው። እሱና pack size ኡ align የሚያደርግ ነበር። ስለዚህ እሱ item description ኑን select ሳደርግ pack ኡን እንዲያመጣልኝ በሚል ያንን ወስዶት ነበር። ስለዚህ ለዛ ነው እሱ የተፈጠረው እንጂ master data ው everything unit ኡን እዚች ላይ ነው የሚጨርሰው። እና ቅድም secondary primary ምናምን ያላችሁት ፓኬጅ በሙሉ ምናምን አይሰራም።
ጠዋት ጥሩ ነው። Thank you። ቅድም እነ በየነ ሲያሳዩን የነበረው ላይ በዚህ መልኩ አልነበረም የነበረው። ስለዚህ አሁን ገብቶናል። አንደኛው እሱ ነው። ሁለተኛው መፍትሄ ደግሞ አሁንም still ባለው ችግር ላይ ተመስርተው ደግሞ revise አድርገውታል። አሁን እነ በየነ the most Recent update ኡን ነው የምትወስዱት ማለት ነው። እንደዛ ሲሆን ምናልባት ብዙዎቹ የምናነሳቸው ነገሮች የሚስተካከሉ ይሆናል ማለት ነው። ከ medical equipment ጋር ተያይዞ ያለው
Medical equipment ን ሳታልፍ ይሄ material master data ውን ትንሽ clarify እናድርገው። አሁን ምን መሰላችሁ፣ PDS ውስጥ 69,000 ነው የገባ። 69,000 ነው የገባ በ EPSS ማለት ነው። PDS ውስጥ ለምሳሌ orthopedics ያላቸው አለ አይደል? Orthopedics የመጣ እናንተ ጋር የለም። አንዳንድ orthopedics አንዱ ብሎን ብቻ 3000 ጊዜ ገብቷል። አንዷ ብሎን screw በ PDS ውስጥ ማለት ነው። ስለዚህ material ኡ በጣም ተቀንሶ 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 basic ከተባለ ወደ 5000 ደረሰ። 5000 የሚባል ማለት ነው። ከአምስቱም ሺህ ውስጥ እንደገና match unmatch የሚለውን test ተደረገ። 70% ኡ match አደረገ። ሲዶርም ሌላው በጣም test አደረገ እና 70% ኡ match አደረገ። 30% ኡ አያደርግም። Unmatch ተብሎ ተለየ። ከዛ ውስጥ አሁን ወደ 2000 የሚሆነውን ሰሩ። የኛ አሁን በጣም exhaustively የሰሩ ነው ሰሞኑን። በጣም clean up አደረጉ። Clean up ሲያደርጉ ግን ከ VITAS ጋር እኩል መሄድ አለበት። ለምን? VITAS በኋላ ያነባል። ዳጉም እኮ ይሄን ነው የሚያነባው። አብሮ clean አድርጎ ለምሳሌ ቅድም የጠቀስነው የ bisacodyl 10 ሚሊግራም ይልና comma ይላል። ከ10 ሚሊግራሙ በኋላ comma አለች ወይም ደግሞ hyphen አለች። እዛው bisacodyl 10 ሚሊግራም ብሎ በዛ ውስጥ ማን ነው bisacodyl syrup ኡን ብንወስድ 10 ml ይላል። ml ኧ ከ10 ጋር ተለጥፋ አለች። ml ኧ ደግሞ backspace ያላት አለች። ይሄ ሁሉ አለ። ይሄ በጣም ተለይቶ clean up እንዲሆን እየተሰራ ነው ማለት ነው። Finally ዛሬም አሁን እዛ ናቸው ከ GSI ጋር በደንብ ተናቦ መጨረሻ ላይ ቀይ የተደረገ ቢጫ የተደረገው ተለይቶ እነሱም አስተካክሎ VITAS ም ላይ እንዲታይ SAP ም ላይ እንዲታይ እኩል ከተደረገ እኩል ነው fetch የሚያደርገው ማለት ነው። VITAS ዋጋውም everything እየሰራ እሱ ነው የተሰራ ያለውና ራሱ SAP ማለት ጥሩ master data ማለት ነው። ጥሩ master data ይሄ እየተሰራ መሆኑን ነው። እኔ ቅድም ብዙ confusion ኖች ስላሉ ነው ይሄ መነሳት አለበት ብዬ ያነሳሁት እንጂ core issue ነው master data እንድታውቁት core issue።
Lidocaine ኗን አሁን ብናያት lidocaine እስኪ ባለ 25 መኖሩ እዚህ ላይ ብናይ።
አሳየው lidocaine።
አዎ፣ ግን እኔ ቅድም የመለስኩላችሁ ለዛ ነው። ሁለት ነው master data እዚህ ያለው basic data እና additional description አለ።
ግን system ላይ እየገባ ያለው ባለ አሁን creation ስንሰራ
ይኸውላችሁ ይሄን አያችሁት?
Basic
Of 10 ይላል እዚህ ጋር bisacodyl tablet of 10 በቃ 10 by 10 ምናምን የለውም አይደል? እዚህ ጋር ደግሞ ሌላ ነው። Bisacodyl
Lidocaine ግን
Lidocaine ነው።
የቅድሙ bisacodyl።
Bisacodyl 5 ሚሊግራም 10 አለቀ። በቃ እዚህ ጋር አሁን አንተ lidocaine ያገኘው እዚህ ጋር ያሉትን ነው። አጋጣሚ ሲወሰድ ይሄኛው ስለተወሰደ ነው ያለው አይደል? ወይ መጀመሪያ የነበረው ይሄኛው ነው additional description ያለው። Additional description item ኡን ይዛል፣ strength ኡን ይዛል። At the same time ደግሞ unit እኛ unit ብለን በፊት SAP ላይ ስንገልጸው የነበረውን እዚህ አምጥቶታል። 10 by 10 of 100 of 50 ምናምን የሚለው እዚህ ጋር ይጨርሳል። The least በቃ የመጨረሻው unit የሚባለው ከ description ጋር አብሮ የሚቀመጠው ነው። ምናልባት እንትኑ
ተጨማሪ ምናልባት
ያው ይሄ mandatory standard ኡ ስለሆነ ነው ብዙም አያጨቃጭቅም። ግን final የሚመጣ እኛ አሁን እየተሰራ ያለው አንደኛ clean up ነው። ሁለት የሌለው አጋጣሚ miss እንዳይደረግ እየተሰራ ሁለቱ ብቻ ነው እንጂ በኋላ ይመጣል። 10 by 10 እዛ ጋር ስታየው pack አለ ማለት ነው። Pack ኡ አለ። ወደ system ሲገባ አንድ ላይ ያመጣል። Pack ኡን እና 10 by 10 ኡን አብሮ ያመጣል አይደለ?
አዎ። እዚህ ጋር የመጨረሻው meeting ላይ ነው I think ካልረሳችሁት ይሄን data ነበር የተጠቀምነው እንደ master data። So ስናነሳ ይሄን ስንመርጥ pack ኡን Or ደግሞ PC ውን already እነሱ እዚህ ጋር link አድርገው ሰጥተውናል። ምናልባት ይሄ final ይሁን አይሁን አላውቅም እንጂ already ይሄ item 5 ሚሊግራም ነው tablet pack እንደሆነ ተገልጿል እዚህ ጋር። ስለዚህ no more መጨነቅ አይጠበቅበትም user ኡ ማለት ነው። ስለዚህ ወደዚህ እንምጣ ስንል እቺን drop አደረግንና እዚህኛው data ላይ መጣን። እዚህ ጋር ስንመጣ ምናልባት እዚህ ጋር ብዙ ነገሮች miss ተደርገው ሊሆን ይችላል። ስለዚህ ይሄን data ከዚህ ከ unit of measurement ኡ ጋር link የሆነ ካለን just ያንን ማስተካከል እንችላለን። አሁን የተነሱ miss የተደረጉ ምናምን ነገሮች ከዛ አንጻር ነው፣ ይስተካከላል። እሱ።
እሱ ይስተካከላል። Basic ኡ ነው ዋናው እኮ ነው።
Okay፣ አሁን clear ሆኗል ይመስለኛል። የእነ በየነ በዚህ መልኩ ወስደው እንትን ሲያደርጉ ብዙዎቹ ቅድም ሲነሱ የነበሩ ነገሮች ይስተካከላሉ። Medical equipment ላይ ያነሳችሁት ነገር ትክክል ነው። ግን እኔ አሁን medical equipment አሁን የሌላው እንዳለ ሆኖ አሁን የ serial number ኡ እኔም reserved ነኝ። ከዶጋ እየተነጋገርን ነው። Reserved የሆንኩት ግን እኔ አሁን branch ላይ ያለው የ medical equipment ቁጥር አስጨንቆኝ አይደለም። በጣም ትንሽ ነው ያለው። ምናልባት አንዳንድ hub ኦች ያው ስለምናውቀው እዚህ ምን ያህል እያለ head office ላይ ያለውን ግን አዳማ ላይ ያለውን main 6 ላይ ያለውን በተወሰነ ደረጃ main 7 ላይ ያለውን medical equipment ግን serial number ቅድም ባልኳችሁ ሶስት ምክንያቶች ምክንያት የቆጠራ ጊዜውን ያራዝማል፣ ፓኬጁን ያፋልሳል፣ ወይም ደግሞ dismantle ልናደርጋቸው እንችላለን። Probably ሊጎዳም ሁሉ ይችላል። እና አንዳንዱ እኔም የማስታውሰው ቅድም ስነግራቸው ነበር፣ serial number ኡን ፈተህ በቡለን ፈተህ ሁሉ የምታገኘዋል፣ የሆነ ነገሩን ነቅለህ ምናምን ሁሉ የምታገኘዋል። እና በጣም እንደዚህ በቀላሉ የሚገኝ አይደለም። ስለዚህ ይህንን እኛ ተነጋግረን probably ከ SIDOR team ጋር mature ካደረግነው በኋላ ምንድን ማድረግ አለብን የሚለው እናያለን። ሁለተኛዋ ግን ቅድም እንዳልኳት እነ በየነ ወስደው አላስፈላጊ correlation ካለ እሱን ማስተካከል ይኖርባቸዋል ብዬ አስባለሁ። ይህንን ብንይዘው። ሌላኛው ሀሳብ መስጠት የምፈልገው የጋሻው ቅድም ያለውን በደንብ understand አድርጋችሁት ከሆነ እኛ መጀመሪያ ያሰብነው የ hybrid tool የ SAP ን እና የ VITAS ን mandatory የሆነ warehouse ውስጥ ገብተን physically capture ማድረግ ያለብን data የትኛው ነው የሚለውን ወሰድና መጀመሪያ 15 column አካባቢ ከዛ 22 21 አካባቢ አደረግንና በዛ የ physical count ኡን በአጭር ጊዜ ውስጥ መጨረስ ይቻላል። ግን በጥንቃቄ ተመልሰን office ውስጥ ደግሞ data entry ው በ Excel format ኡ ማስገባት አለብን ነው። አሁን ትልቁ ፈተና የነበረው ስጋታችን አሁን እነ በየነም ተጨንቀው ወደዚህ tool የገቡበት ምክንያት data entry ው በ SAP format በ Excel format ኡ እጅግ በጣም ፈታኝ ነው። ከዚህ በፊት እንደነበረው እንደ VITAS በቀላሉ ቁጭ ብሎ የሆነ ሰው የሚያስገባው አይደለም። Probably የ Excel skill እና እውቀት ሁሉ ያስፈልጋል። ይሄ የተለመደ እኛ ሁላችንም የምናውቃት እውቀትና ክህሎት ሳይሆን ጠለቅ ያለ ማለት ነው። Error እንዳይፈጠር በጣም ጥንቃቄ ስለሚያስፈልግ አሁን ያንን ስጋት የትኛው ቀርፎልናል? አሁን ይሄ tool ቀርፎልናል። Probably አሁን አዲስ idea እና በጣም ደግሞ ለእኔም ጥሩ ነው ብዬ ያሰብኩት ስለሆነ test ማድረጉ በጣም ጥሩ ነው የሚሆነው። በዛ data ን collect ካደረግን በኋላ በቀላሉ ወደዚህኛው ወደ tool ኡ የምናስገባበት ከዛ የ data entry መስራት ይቻላል ማለት ነው። ኤክስፖርት ማድረግ ይቻላል ማለት ነው።
ሁለት
እሺ፣ ይቻላል ይቻላል።
ሁለት እንትኖች እናገኘ እኛ መጀመሪያ ያደረግነው ልክ አሁን መጋዘን እንደገባን ከ team ኡ ጋራ አንድ location ላይ ሄድን። እዛ location ላይ ሆነን በ tool ኡ መቁጠር ጀመርን ማለት ነው። እና በ tool ኡ ስንቆጥር ሁለት እንትኖች አሉ። አንደኛ የ SAP counting እና የ VITAS counting አብሮ ነው የሚደረገው ማለት ነው። ጠዋትም እና አስረስ ስትመልሱልን ምንድን ነው በ SAP ም ስለሚቆጠር በ VITAS ም ስለሚቆጠር ነው ያልነው። Which is ግን አንድ team ነው እዛው እየቆጠረ የነበረው፣ የተለየ ነው ብለን አናስብም ይሄ team ማለት ነው። ስለዚህ በአንድ team ነው እንጂ የተቆጠረው ምናልባት ከ VITAS ኡ stock on hand ጋራ disparity ካለ እንደገና ቆጠሩ ልንባል እንችል ይሆናል። በኋላ ምንድን ነው shortage operation ታይቶ እንደገና ቆጠሩ ልንባል እንችል። ይሄ ችግር ነው። So ምንድነው ማድረግ ያለብን? ቆጠራውን ልክ በፊት በምንቆጥረው ሂደት መቁጠር መቻል አለብን። በፊት የምንቆጥረው አንደኛ በሁለት የተለያዩ team ኦች እንቆጥራለን፣ እናናብባለን፣ ትክክለኛ የሆነውን እንወስዳለን። በቃ የጠራ data እጃችን ላይ ይኖራል ነው። So ወደ data entry ስንገባ ሁለት አይነት data entry እንሰራለን ነው። አንድ የ VITAS data entry እንሰራለን፣ ሁለተኛ የ SAP data entry እንሰራለን። ይሄንን tool እንደ SAP data entry መቁጠር እንችላለን። የና አስረስ tool እንደ SAP data entry ቆጥረን Team ኡ ተናቦ የሰጠንን የነጠረና የጠራ data እኛ ጋር ከመጣ በኋላ ልክ አሁን ያየነውን step እኛ ማስገባት እንችላለን። Or አንድ ሰው ሁለት ሰው data entry ውን መስራት ይችላል። ሁለት ጥቅም አለው። አንድ እንትን ያፋጥናል፣ efficiency ያችን በጣም ይጨምርናል። ሁለተኛ data quality በጣም ይጨምራል።
Good idea ነው ይሄ፣ ጥሩ idea ስለሆነ brainstorm እናደርግበት። አሁን ገብተን experience ካደረግነው ተነስተን እንያዝና የትኛው ነው more effective የሚለው test እያደረግነው ስንሄድ ነው አይደል የምናውቀው። አዲስ experience ስለሆነ test እያደረግነው እየሞከርነው ስንሄድ ነው ይሄ best የሆነ የ counting mechanism ነው ወይም ደግሞ ታክቲክ ነው ብለን የምንስማማበትን እንመርጣለን ማለት ነው። At meantime ግን master data ው clean ሆኖ አሁን ባልነው መሰረት እነ በየነም ቅድም እንዲያስተካክሉ የነገርናቸውን አስተካክለው ደግመን test ስናደርገው በብዙ መልኩ አሁን የምንላቸው ነገሮች ከተቀረፉ ደግሞ እሱን ሌላኛው አማራጭ ሆናል ማለት ነው። እሱን ይዘን እንቀጥላለን። ትልቁ ነገር ግን ሌላኛው ስታነሱት የነበረው እንደ አንድ category የወሰድኩት አሁን በ VITAS mentality አይደለም warehouse ላይ የሚኖረን location ኑን ማሰብ ያለብን አሁን የ SAP ላይ ከ entry data ው ጀምረን ማለት ምንድነው የሚፈልገው፣ location ኑን እንዴት ነው ያሰበው፣ እንዴት ነው በ VITAS ማማ ነው በ SAP የታሰበው የሚለው ታሳቢ አድርጎ warehouse ኡን arrange ማድረግ ነው ያስፈልጋል። አሁን ያው የቅድመ ቆጠራ ስራ ነው። አሁን ሂዳችሁ ነው የምታስተካክሉት። አሁን experience ስላደረጋችሁ ከዚህ በኋላ ነው የሚገባችሁ። ከዚህ በፊት በ SAP በ VITAS ስንቆጥር የቅድመ ቆጠራ ዝግጅቶቻችን አሉ አይደለ? የ warehouse ላይ የምንሰራቸው የዝግጅት ስራዎች አሉ። አሁን በዚህኛው ያንን ታሳቢ አድርጎ መስራት ያስፈልጋል ማለት። አሁን ቅድም አንዳንዶቻችሁ shortcut ኦችን ስትፈልጉ ነበር። Shortcut የፈለግነው በ VITAS mentality ሆነን ነው። ስለዚህ በ SAP እያሰብን ደግሞ warehouse ኡ የቅድመ ዝግጅት ስራውን በዛ መልኩ ማየት ያስፈልጋል። ከዛ ውጪ እኔ በጣም በብዙ መልኩ አሁን ያው ቅድም ጠዋት ነግሬያቸዋለሁ። ሰው ሲጨንቀው ነው መፍትሄ ለእያንዳንዱ ነገር እያስቀመጠ የሚሄደውና መፍትሄ ይሆናል ተብሎ የተቀመጠው ነገር በብዙ መልኩ እናንተም appreciate አድርጋችሁታል። እሱን ይዘን አሁን ከዚህ በኋላ እንቅልፍ አጥተን መስራት መቻል አለብን። ትልቁ ነገር ከዚህ በኋላ ሄደን ደግሞ እኛ አንድ ሰውና ሁለት ሰው መጥቶ አንድ branch ላይ የቆጠራ ስራውን ያሳልጣል ማለት አይደለም። On the same page ሁሉም ሰው መምጣት መቻል አለበት እና ያን ለማድረግም confuse የሆነ ሰው ካለ እንቅልፍ አጥቶ የማጥራት ስራ መስራት አለበት ከዛሬ ጀምሮ። ደግሞ በደንብ understand ያደረገ ሰው ካለ ደግሞ ሂዶ ቶሎ ብሎ ሌላው understand እንዲያደርግ የቆጠራ team ኡ በተመሳሳይ መልኩ ማምጣት ካልቻል እንቸገራለን እና ይህንንም ኃላፊነት ይዞ መሄድ ያስፈልጋል የሚል ነው ያለኝ። እኔ ያስኳቸው በዚህ መልኩ capture ብናደርገውና idea ዎቹን ግን entertain እናደርጋቸው፣ ሀሳብ የሚሰጡባቸው።
ምናልባት አንድ ላይ
አጠቃላይ ከ tools ኡ security integrity ምናምን ጋር ተያይዞ features ሶስት።
የመጀመሪያው already አሁን urgently test እንድታደርጉትና በደንብ internalize እንድታደርጉት ነው ወደ እንትን ወደ deployment ኡ የመጣ ነው እንጂ on production ማለት የተሰራ ያለ ነው። ትንሽ time ነው፣ ምናልባት አንድ ሳምንት ነው ራሱ የቆጠራውን ሂደት internalize አድርጌ ከዛ ወደዚህ tool ስመጣ ማለት ነው። Which is አንድ ሳምንት ማለት የነበረውን እንትን አስቡት። ማታ ቁጭ ስል ቀን ስነሳ ከእነሱ ጋር እንትን ስል discuss ስናደርግ ምናምን ወደዚህ የመጣ ነው። እና ሰፊ time ኖሮ ቢሆን እነዚህ አይነት issue ዎችም ላይነሱ ይችላሉ። በጣም test እየተደረገም እንትን ስለሆነ ማለት ነው። እና አስረስም already ቀን ላይ ያለውን system ኡ ላይ ያለውን እንትን warehouse ውስጥ እናንተ አሁን test አድርጋችሁ እንዳገኛችሁት issue ብዙ ነገሮችን ፈተዋል already check እያደረጉና አሁንም final እንትን አይደለም፣ አሁን ያገኛችሁት issue እየተፈታ ይሄዳል። ግን ሌላው ምናልባት ከ system security አንጻር ወይም ደግሞ ከ system ኡ አንጻር already አሁን ለ test purpose አንድ which is ይሄንን assume የአዳማ ነው ብላችሁ አስቡት እና እያንዳንዳችሁ ለ test group group አድርገን account ነው የሰጠናችሁ። ስለዚህ ምናልባት someone እኔ ሳላቅ login አድርጎ እንደውም እያልኩት ነበረ separate አድርግና group አድርገህ አንዱ የ RDF ን አንዱ የፕሮግራምን ሳይነካካ ይስራ የሚል issue ማለት ነው። አንዱ create አድርጎ ምናልባት check ለማድረግ ያው ሰው ነው፣ check ለማድረግ add እያደረገ ሊሆን ይችላል እና እንደዚህ data mix up የለም። Login ያደረገ ሰው የራሱን ብቻ ነው የሚያየው። Still የአንድ hub ም ቢሆን per user ነው data ው treat የሚደረገው። ሌላው ከዚሁ ጋር ኤክስፖርት ላይ ኤክስፖርት ሁለት ኤክስፖርት ነው currently ያለው። ሁለቱ ኤክስፖርት አንዱ ለ data migration የሚያስፈልገንን ኤክስፖርት የያዘ ነው። አንደኛው ደግሞ ለ inventory sheet የሚያስፈልገንን ነው። ግን export ኡ per user አለያየ ነው፣ which is total currently የተሰራውን total ነገር ነው ይዞ የሚወጣ ማለት ነው። ስለዚህ ምናልባት እኔ ኤክስፖርት ያደረኩትን ወይም እኔ የሰራሁትን ብቻ አይደለም ኤክስፖርት ያደረገው ከሚለው issue ጋር total ነው ይዞ የሚወጣው። ያቺ በዛ መልኩ treat ትደረጋለች። Per user ከተፈለገ ደግሞ additional requirement ይሆናል ማለት ነው። My inventory ላይ already የቆጠርኩት አለ፣ basic የሆኑ መረጃዎችን የያዘ ማለት ነው። ስለዚህ ራሴ የቆጠርኩትን my inventory ውስጥ ካጣሁት ወይም ደግሞ ሌላ ሰው የቆጠረው my inventory ውስጥ ከመጣ ይሄ issue ይሆናል ማለት ነው። ኤክስፖርቱ ጋር already ሁለት አሉ። ሁለቱም ለዚህ purpose የተሰሩ ናቸው። ሁለቱም ያለውን ሁሉንም total data export አድርገው ይዘው እንዲወጡ ነው የተሰራው ማለት ነው። ከ serial number እና ከ quantity አንጻር ማታ ነው additionally እኔም trace አድርግ ያገኘሁት እና medical equipment ን ለብቻ treat በማድረግ እንትን እያልኩ ነበር እና ማታ I think ከአስረስ ጋርም እያወራን quantity ስናስገባ already ሁለት ከሆነ የሁለቱ serial number ያስፈልጋል፣ ግዴታ ነው፣ mandatory ነው ስለተባለ ሁለት አስገብቼ serial number አንድ ባስገባ አይቀበልም። ይሄ አሁን already እንትን data security ን ከማስጠበቅ አንጻር ነው እንደዛ ያደረኩ። Restriction አያስፈልግም serial ከተባለ ምናልባት column ኑም ሊወጣ ይችላል፣ ወይ ደግሞ ካለ ይግባ ከሌለ አይግባ ከተባለ optional መሆን ይችላል። መስተካከል የሚችሉ ናቸው፣ ውሳኔ የሚፈልጉ ነገሮች ስለሆኑ። እኔ የተረዳሁት serial number እያንዳንዱ አሁን የምትሉትን issue እየተፈታ ምናምን ያላችሁትን issue አላቅም። እኔ already ያየው serial number ያስፈልጋል ያስፈልጋል። ሁለት item ካለን ግዴታ ሁለት serial number አለን፣ በዛ መልኩ ስለሚፈልግ ማለት ነው። ስለዚህ ይሄ additional ከእናንተ side ውሳኔ ይፈልጋል ማለት ነው። ምናልባት higher level loose pack treat ያደርጋል። አሁንም still test እናደርገዋለን። Just እናንተ test ያደረጋችሁት ነው። ከመጀመሪያው ጀምሮ ምናልባት ብታዩት ያው final current ላይ ያለውበትን ነው deploy ያደረኩት እንጂ interface ኡ total ይሄንንም አይመስልም። እንዲህ ለሰው ለመሙላት እንዴት ይመቻል፣ አንዱ ወደዚህ፣ አንዱ ወደዛ፣ አንዱ ወደዚህ እያደረግን ነው አሁን ያለንበት ቦታ ላይ ደረስነው እና እያንዳንዱ እንዴት user ኡ በትንሽ ጊዜ ተረድቶት data ውን በቀላሉ መሙላት ይችላል። ከዛ አንጻር ነው። Edit ላይ የተነሳው issue ም በተመሳሳይ mandatory የሆኑ ነገሮችን አይሳሳትም ከሚል እሳቤ ነው የተነሳው። ይሄም ማስተካከያ አሁን እንደዚህ ሀሳብ ሲንሸራሸር የተነሳ issue ነው። ስለዚህ አንዴ item ኡን አይቶ basic ለምሳሌ manufacturer ኡን ያያል፣ እንዲህ basic የሆኑ ነገሮችን ያያል። One second ም ሲያስገባ ያንኑ ነው ይዞለት የሚመጣው basic የሆኑ ነገሮችን። ግን ከተሳሳተ quantity ነው የሚሳሳተው እና expiry ነው የሚሳሳተው የሚል እሳቤ ይዤ ነው ያንንም እንትን ያልኩት። ይሄም በዛ ከእናንተ በእንደዚህ አይነት request ከሆነ መስተካከል ይችላል። ሁሉም editable ሆኖ መምጣት ይችላል ማለት ነው። ያንን ስነካ ግን ሌሎች ነገሮችንም ስለምንነካ ነው already dim ያረኳቸው። ከዛ ይልቅ ሙሉ አጥፍተን እንትን እንደማድረግ ነው። Which is አንድ batch አሁን item ተሳሳትኩ ልበል፣ just በካርቶን ሂሳብ ማለት ነው። አንድ item ተሳሳትኩ ልበልና ሁለት batch አስገብቼ ሁለት batch ካስገባው በኋላ ሁለተኛውን edit ባረግ item ብፈቅድለት ሁለቱ ካርቶን ውስጥ ወይም ተመሳሳይ ቦታ ላይ ሁለት የተለያየ item ሊያስገባ ነው ሰውየው ማለት ነው። ከእንደዚህ አይነት እሳቤ just scenario ን እንዲህ map map እያደረግን ነው እንደዚህ አይነት ውሳኔ ውስጥ የደረስነው። Edit መደረግ ያስፈልጋል ከተባለም edit option መፍቀድ ይቻላል ማለት ነው። ምናልባት done ስንል ያለፉ ነገሮችን check ማድረግ አለበት። Currently ይሄ ከ quantity አንጻር እንዲህ እንዲህ አይነት ነገሮችን ልክ complete ሲል mandatory ብለን ያሰብናቸውን፣ አሁን mandatory ስል ከኔ side ከአስረስ side ነው። ከእናንተ side ደግሞ mandatory ምን እንደሆነ አላውቅም። ስለዚህ mandatory ብዬ ያሰብኩትን requirement done ሲለው አያሳልፈውም ማለት ችግር ካለበት data ው ማለት ነው። ስለዚህ እነሱን በየጊዜው የሰራን እያሻሻልን የመጣውን ነው። ኤክስፖርቱ ጋም ከ quantity አንጻር cross check እናደርጋለን። ይሄንን እንደ comment ሊያዘው ነው።
በቃ።
ምናልባት
አንድ ነገር ላንሳ።
አብዛኛው ነገሮቹ ከ master data ጋር ስለሚገናኙ ነው።
እሺ አስረስ ታነሳለህ?
አይ፣ ለ confusion እንዳይፈጥር ለምሳሌ manufacturer ፈልጋችሁ ያጣችሁት፣ item ተፈልጎ የጠፋው፣ account sub account ማለት ነው ተፈልጎ የጠፋው፣ unit of measure፣ location፣ item type፣ እነዚህ የጠፉት ከ master data ው እንደሆነ ሰው እንዲያውቀው ነው። ማለት የዚህኛው ችግር ሳይሆን master data ው link የተደረገው master data ላይ የሌሉ ናቸው። So ያንን በዛ consider እንዲደረግ ነው። ሌላው ግን አንደኛ የራሳችንን interest ብቻ ሳይሆን የሲዶሮቹንም interest consider ብናደርግ የተሻለ ይመስለኛል። ለምሳሌ አሁን serial number እናስገባ አናስገባ እያልን ነው። እኛው ራሳችን እዚህ ወስነን serial number ይቅር ብንል ሲዶሮቹ ግን ይህንን አይነት መረጃ አልፈልግም ሊሉ ይችላሉ እና እሱኛው ችግር እንዳይሆን ቢታሰብ፣ expiry date ም እንደዛው። ሌላኛው Edition ላይ ምናልባት አንድ ያላያችሁት feature ካለ ብዬ የማስበው edit ማድረግ ወደኋላ ይመልሰኛል ያላችሁት ነገር ሁለት ነገር ነው edit የምናደርገው አይደለም። ለምሳሌ sorry፣ connection ኑ የለም መሰለኝ። የምንሳሳተው item ኡን add ያደረግነውን item ከሆነ show item ብለን edit ማድረግ እንችላለን። Edit ይደረጋል እዛ ጋር። ካርቶን ሲሆን ማለት የብዛት ያስገባነው ካርቶን ልክ አይደለም ከሆነ መጀመሪያ ከሆነ የመጀመሪያው option ላይ edit አለ። ሁለት ቦታ ነው edition የሚቻለው እና edition ኑ ላይ ምናልባት ወደ ኋላ ይመልሰኛል፣ back ያደርጋል፣ forth ያደርጋል የተባለው ነገር እዚህ ጋር አሁን item ኡን edit ማድረግ እንችላለን። Item ከሆነ የተሳሳት ነው። ወደ ኋላ መልሰን ደግሞ እዚህ ጋም ያስገባ ነው የካርቶን ካርቶኑ 10 ካርቶን ያገኘሁት አንድ ካርቶን ውስጥ 10 ይገኛል። እዚህ ጋር ከሆነ ስህተት የሰራ ነው ደግሞ እዚህ ጋም edit ማድረግ እንችላለን እና ሁለት ቦታ የ edition አማራጭ አለን እና የቱ ጋር ነው edit ማድረግ የፈለግነው የሚለው ነገር I think እዚህ ጋር ይሄ የሚመለስ ይመስለኛል እና እሱን ቢታይ ነው። ሌላ የቻለ ያነሳው 24 ባገኝ ለምሳሌ 24 ጊዜ ገባለሁ ወይ ያልከው ነገር medical equipment serial number ኦቹ በ comma ነው እየተከፋፈሉ የሚመጡት። 24 ጊዜ መግባት ሳይሆን serial number ኡ 24 ብለህ ትገባለህ መጀመሪያ 24 እንዳገኘ ግን 24ቱን serial number ኦች በ comma እየከፋፈሉ ማስገባት ነው። ከዛ በኋላ ነገርየው ስድስት ስድስት እያለ 24 ጊዜ ይደረድረዋል ማለት ነው። So
ከ24ቱ አንዱን ብትሳሳት error ነው የሚልህ ነው።
Error ነው የሚልህ። እሱ እንደዛ ቢታይ ለማለት ነው። ከዛ ይሄ location ኑ እንትን ያላችሁ የአዳማ ስለሆነ መሰለኝ master data ው ላይ ያለው ያላገኛችሁት ነገር ከ master data ጋር ብቻ እንደሚገናኝ እንዲታሰብ ነው። በቃ እነዚህ ናቸው።
እናጠቃለን።
Mixing ኡ ላይም ለምሳሌ ቅድም create ሲደረግ አንድ መጋዘን ውስጥ አንድ account create ተደረገና ማአት user ኦች አሉ ያችኑ account የሚጠቀሙ ማለት ነው። አንደኛው ሰውዬ ጀምሮ አንዱ ይጨርስለታል ማለት ነው። አሁን practical የታየው mix up በዛ የተፈጠረ ነው እንጂ user ኡ የራሱን account ሲከፍት ሌላ ሰው ካልገባበት mix up አይፈጠርም ማለት ነው።
ጥሩ summarize እናድርገው አይሻልም? ምናልባት አንድ basic ነገር ምንድን ነው እዚህ practice ያላረግነው አለ፣ ምን እናደርጋለን ከኮምፒውተርም ከምን የሚል አለ እና ስንት ናችሁ? አንተ አሁን ከየት ነው? ሌላ አንተ ብቻ ነው ማለት ነው።
እሱ ደግሞ practice አድርጎታል።
አይ practice ኡ per hub አይደለ?
ምናልባት ከዚህ ጋር ላያይዝላቸውና ይሄ ነገር already test ብዬ ያዘጋጀሁት እናንተ በደንብ ቤትም ሄዳችሁ እንድትለማመዱበት ነው። User account ኡ already የእናንተ ነው። ያዙትና anytime ገብታችሁ test ማድረግ ትችላላችሁ። Additional የተጨመሩ ነገሮችን already ወይ በሆነ means notice አደርጋችኋለሁ፣ test ታደርጋላችሁ። ያገኛችሁት already email አለ እዚህ ላይ ኢሜይል ጻፉልኝ any error ካገኛችሁ ማለት ነው። እና test environment ኡ አሁን የሰጧችሁ account እንደውም ልንቀይር ነበረ per person፣ ግን ይሄ ድጋሚ ስራ ከሚሆን የያዛችሁትን user account ያዙትና ገብታችሁ test environment ነው። ስለዚህ ምንም ይሄ ያግደኛል ወይ ይሄ ይበላሻል ወይ እንደዚህ ይሆናል data እንትን ምናምን የሚል ነገር አይኖርም። እንደፈለጋችሁ test አድርጉት። እዛ ጋር የተነሳ issue ስላለ ማለት ነው። ይሄም ከእናንተ ስትገቡ የሚጠፋ ነገር አለ already post የተደረገ ስለሆነ ማለት ነው። በኋላ ላይ ግን ጥርት ያለ data just በየ hub ኡ ለምሳሌ አዳማ ከሆነ አዳማ.EPSS በየ domain ኡ ማለት ነው። So በዛ መልኩ ነው የሚሆነው። ይሄ ለ test environment ብቻ የተዘጋጀ ነው። Urgent ስለሆነ ነው ምናልባት ቅድም የተነሱት data ዎች ምናምን እንደዚህ አይነት የሆኑት።
ምናልባት እዛው ወደ hub ሲመለሱ practice ደግሞ እንዲሰሩ screen saver በየ PC የሰጠናችሁ ሰዎች አላችሁ እና እሱን save ያደረግነውን ቪዲዮ WhatsApp ላይ ወይም ደግሞ የ commanding center channel አለ፣ እዛ ላይ drop አድርጉትና practice ያድርጉበት።
አስረስ ሲመልስ miss እንዳይሆን ብዬ ነው። አሁን ቅድም TLD የ master list ኡ ላይ የሌለ ሆኖ ያጣ ነው። Master list ብቻ ተብሎ እንደ ወደዛኛው migrate አድርጎ ወደዚህ ሲያመጣላቸው ሲሆን እነሱ እዚህ ላይ ከ app ኡ ላይ እንደሆነ የተሳሳተ አሁን TLD አላገኘ ነው። ስለዚህ
በቃ አላገኘ ማለት master list ውስጥ የለም ማለት ነው። ይሄ ብዙም ጥያቄ የለውም። Master list ውስጥ የሌለ ነገር ብዙም አትጨናነቁ። እኛ master list ኡ clean up ይሆናል። ከ master list ጋር ተያይዞ የሚኖረው በደንብ clean ስለሚሆን እኛ rush አድርገን አንገባም ወደ ቆጠራ። በደንብ እንድታውቁት እንፈልጋለን። ለምን exhaust clear አድርገን ነው በጣም ንጹህ ነገር ወደ SAP እንዲያልፍ ነው የምንፈልገው። Garbage in garbage out አለ። ኢብሳ ለዘመናት እኮ ችግር ውስጥ የነበረው በ data problem ነው። Garbage ችግር የነበረበት ስለሆነ ይሄ አንደግመውም፣ በዚህ ደረጃ አንደግመውም። ወደ inventory እንገባለን ነገ ምናምን የምንለው እኮ ቀኑን ቀስ እያለን የምንቆርጠው ሰዎች prepare እንዲሆኑ በደንብ እንዲዘጋጁ። በደንብ ካልተዘጋጀን አይቻልም። One of the drawback of ERP ምንድን ነው የሚባለው መሰላችሁ? የትኛውም ላይ የ delay of time ስላለው ነው ERP ላይ። ለምን በደንብ exercise ማድረግ አስፈላጊ phase ስለሆነ ነው። ይህን እንድታውቁ ትፈልጋለሁ። ግን እኔ አቅጣጫ የሚሰጣችሁ አንድ እኛም እንጽፋለን ዛሬ ማታ። አንደኛ pre-inventory በደንብ አልተሰራም። ይሄን ያዙ። ከ center አሁን center ላይ exercise አደረጋችሁ አይደለ? ከ center ጀምሮ አልተሰራም ማለት ነው። ካርቶንን ወደ አንድ የማስተካከል፣ full የማድረግ፣ ይሄን ይሄን የማድረግ፣ ቅድም loose የተባለው fraction የተባሉ ነገሮች አሉ አይደለ? ይሄ pre-inventory አልተሰራም። በቃ ይሄ immediate pre-inventory ካልተሰራ ከባድ ነው። አንዱ ይሄ ነው critical finding ያለው። እና ሁሉም warehouse ሁሉም ያለው pre-inventory ሰርቶ እነኚህን ቅድም hassle ኦች እኮ የሚቀንሰው pre-inventory ነው። ስለዚህ pre-inventory እንዳልተሰራ ያሳያል ነው። ሁለተኛ ከ tools ኡ ጋር ተያይዞ tools ኡ finalize ይሆንና ሲዶሮች ጋር መጨረሻ ስለምናየው ይሆንና sign off ይሆናል። Official ይሆናል፣ legal ይሆናል። በ legal ነው የሚሰጠው። ለምን data ነው የሚገባ አይደለ? Legal የተቋሙ ይሆናል ማለት ነው። በዚህ ደረጃ እና sign off ይሆናል፣ security finalize ይሆናል ማለት ነው። ይሄ እነ በየነ የሚሰሩበታል። ሶስተኛ ከዚህ ከ medical equipment ጋር ተያይዞ አትጨነቁ፣ ከሲዶር ጋር finalize እናደርጋለን። ግን pre-inventory ላይ መሰራት ያለባቸው መአት ስራዎች አሉ። ለምሳሌ labeling የሚያስፈልግ መሰራት አለበት። Expiry date ኡ ለምሳሌ hydrogen peroxide ብሏል ጠዋት አንድ ልጅ። Hydrogen peroxide print አድርገህ labeling ማስተካከል እኮ ነው እዛ ላይ ያለው እንጂ expiry የለውም ብለን አናልፈው። Pre-inventory ከተሰራ በስነ ስርዓቱ expiry date አለ። Expiry date የሌላቸው ደግሞ አብዛኛው medical device ናቸው አይደለ? አብዛኛው medical device ናቸው። Medical device ላይ ሞዴል እንውሰድ serial እንውሰድ የሚለው Finalize እናድርገው ከሲዶር ጋር ስታንዳርድ ስለሆነ፣ mandatory ስለሆነ። ግን loose pack ሌሎች ሌሎች pre inventory ካልተሰራ በጣም ከባድ ነው የሚሆነው። አሁን inventory ንም extend ያደርጋል፣ error ም ያበዛል። እንድታውቁት የምፈልገው ማለት ነው። ቀጣይ error ከበዛ ወደ SAP የምትሸጋገር ምንኮን ከሆነ በኋላ ላይ SAP ላይ የምታየው short overage ምናምን አደገኛ ተጠያቂ ነው የሚሆነው። ለምን? SAP ወዲያው ነው የሚያወጣልህ፣ አያስቸግርም። አይታችሁታል አይደለ? Inventory ላይ short overage እንደ ድሮ እዛ ሄዶ finance check አድርጎ ምናምን አይደለም። እዛው ላይ ነው የሚቆጥርልህ፣ እዛው ላይ ያሳያል። Extended warehouse የሰለጠናችሁ ማለት ነው አይደለ? ወዲያው ነው የሚያሳየው፣ ወዲያው ነው የምትቆጥረው፣ ከነባቸው ያሳያል። ይሄ short overage ወዲያው ነው የሚያሳየው። ይሄ በጣም visibility እና transparency የሚጨምር። ይሄ ካልሰራችሁ ግን አደገኛ ራሳችሁ ላይ ወንጀል ነው የሚፈጽመው ማለት ነው። ወደ SAP ስንቆጥር ለምን ሰኔ ላይ በ SAP ነው የምንቆጥረው፣ ጊዜ ማይፈጅ ማለት ነው። ወደ ሰኔ ላይ ስንገባ ሰኔ እንደሚሄድ clear ነው። ይሄን አነሳሁት pre inventory እንዲጠናከር ብዬ ነው። Pre inventory በጣም clean up ከሆነ አሪፍ ነው። ሶስተኛ ሌላ option አንመርጥም። ሁሉም ሌላ option ምናምን እላል አይደለ? ለጊዜ አሁን እያንዳንዱ ይህን practice ሲያደርግ መአት ሀሳብ ሊመጣለት ይችላል። ይህን እንዴት አቀላለሁ የሚለው brilliant ሰዎች ሊኖሩ ይችላላችሁ እዚህ ውስጥ ማቅለል የሚችሉበት ማለት ነው። ግን አይ አቀላለሁ ብለህ ሶስተኛ option አንጠቀምም። አንድ ስርዓት ነው የምንከተለው ማለት ነው። በሁሉም ዘንድ በሁሉም ቆጠራ አንድ ነው የምንከተለው እንጂ ይህን option እንከተላለን። ኦፕሽኖች ሲኖሩ centralize እናደርጋለን። Centralize እናደርጋለን እንጂ አሁን ድሬዳዋ ቅድም ስታነሳ እኛ ገና 500 ምናምን በጣም short ነው ምናምን ያልካቸው በኋላ ቢተገብር አደገኛ ነው የሚሆነው። ምን ተገብሮ አንድ ስርዓት ነው ማለት ነው።
እኔ ወደዚህ integrate
አዎ አውቃለሁ አውቃለሁ። ስለዚህ አንድ ብቻ ነው የምንከተለው። So mandatory ነገሮችን በዛ ብናየው ይሻላል ብዬ አስባለሁ። Probably አማራጮቹ እዚህ ነገ practice እናርግ ወይስ እያንዳንዳችን hub ኣችን ገብተን ነገ ገብተን እዛው practice እያደረግን ሪፖርት እናደርጋለን ብሎ የእናንተ option ነው እናደርገው። የትኛው ይሻላችኋል? Because still እኛ አንገድበው እስከ ሰኞ እዚህ practice ማድረግ እንችላለን የምትሉም ካለ እንችላለን። በየነም እዚህ ቆይተው ማለት ነው እንችላለን። We can do that። አይ already ስለወሰድን basic ኡን እዛ hub ኣችንን እና practice አድርገን ነው እናመጣለን፣ ጥያቄዎች እናመጣለን የምትሉ በዚህ እናመጣለን። ስለዚህ hub ገብተን practice እናደርጋለን የምትሉ እጅ አውጡ። በእጅ ነው፣ ምንም ጥያቄ አይደለም። የቀረ የለም። ስለዚህ ሁሉም hub ሄደን practice እናደርጋለን። በምናውቀው ቤት ይሻላል ነው። ጥሩ practice አድርጉት። የ master list ኡን finalize አድርገ ነው ሲዶር comment ያደርጋል እኮ ገና እየሰራን ያለ ነው። Master list final comment አድርጎ አሁን 99% ደርሰን 100% ነው proceed አድርግ ሲባል link ይሰጣል እሱ። ስለዚህ ሙሉ float ያኔ ሁላችሁም similar ለሁላችሁም አንድ አይነት master data ስለሚሆን እስከዛ ጠብቁ። እስከዛ ግን practice ስታደርጉ የእናንተ pre-inventory ችግር መኖሩን ስታዩ የማስተካከል issue እየሰራችሁ እየሰራችሁ ቤቱን ታጸዳላችሁ ብዬ አስባለሁ። እስከዛና easy ነገር በመሆኑ እኛ በዚህ እናበቃለን። እኔ ደስ ያለኝ ነገር ብዙ ሰው በቃ ምን ያህል ቤቱን ለመለወጥ ምን ያህል ስርዓቱን ለመለወጥ ያለው ጉጉት ትናንት ማታ ሰልጣኞች አይቼዋለሁ አዳማ ላይ። I know ከልብ ነው የሚያወሩት፣ from the heart ነው የሚያወሩት። ምን ያህል እንደሰለጠኑ ምን ያህል መለወጥ እንደሚችሉ ከልብ እንደሚያወሩ አይቼዋለሁ። ያ ደግሞ ወደ ስራ ሲተገበር ትልቅ institutional change ያመጣል ብዬ አስባለሁ። እና እናንተም ቅድም ስትጠይቁ የነበሩት ምን ያህል critical ስራ ውስጥ challenge የሆነባቸው ነገሮችን ስታነሱ እንደነበር አይቼዋለሁ። ወደ ስራ ስትገቡ ደግሞ በጣም ቤቱን አስተካክላችሁ ይሄ የዚህም ቤት ታሪክ ሰው short overage ወይም የሚባሉ ነገሮች በ system ስህተት በ error ስህተት መፈጠር የለበትም ሰው ልጅ ላይ ዕዳ። እኔ ነው የማምነው። ራሱ አይ እኔ ወስጄ ሰረቅኩ በስርቆቱ በስነ ምግባሩ ካልተሳተፈ በቀር በ system እሱ ላይ እንዲፈጠር አናደርግ። ይሄ ታሪክ መስራት አለብን።
ንጹህ data ን በማስገባት፣ pre inventory ን በመስራት፣ ሁሉንም በማስተካከል የሰው ልጅ በዛ ደረጃ እንዲሰራ እናደርጋለን ብዬ አስባለሁ። SAP ሲተገበር ደግሞ የ short average ነገሮች ምንም አይነት ታሪክ እየሆኑ ይሄዳሉ ብዬ አስባለሁ። EPSS ታሪክ ይሆናል። Barcode ሲተገበር ደግሞ inventory ያችን በጣም easy ይሆናል። ምንም ጊዜ ማይወስድ ይሆናል ማለት ነው inventory። So እሱ ቀጣይ የ ERP next phase ነው barcode ማለት ነው። በጣም እየተገዛ ነው እቃዎች። እንደ ERP በአጭር ጊዜ ተግባራዊ ከሚሆኑ ነገሮች barcode ነው። Barcode ያን inventory ው በጣም በቴክኖሎጂ የተደገፈ፣ ቀን የማይፈጅ፣ easy መናበብ የሚችል ይሆናል። SAP ደግሞ ለዚህ ዓለም አቀፍ የታወቀ ነው። ለ barcoding በጣም interface ኡ የታወቀ ነው። ብዙ ሀገርም አይተናል። ከእናንተ branch ኦች፣ ከእናንተ ኃላፊዎች ሄዶ ያዩት አለ ሌላ ሀገር። እና ቀጣይ ደግሞ እኛ የ SAP ትልቁ ይሄን ተቋም breakthrough ከሚያደርጉ ነገሮች በመሆናቸው ቀጣይ ስልጠና ትላንት ማታም እንደተነጋገርኩት continuous training ይኖራል ብያለሁ። Continuous training ብቻ አይደለም፣ certified training ይኖራል። Certified training ይህን በበቂ በጀት Global Fund እያስደገፍነው ነው። ስለዚህ sustainability ይፈልጋል። Global Fund እውነት ለመናገር TLD ምናምን የሚባሉ በጀቶች shortage መጣ overage መጣ አይፈልጉም። Overage መስማት አይፈልጉም። አሁን የ2010 እና 11 ነው አይደለ? ገዳም 10 እና 12፣ 11 እና 12 እኛም አናውቀውም። ያንን 11 እና 12 overage የሆነው overage አለ አይደለ? ሰርተን በጣም አጣጥመን ጨርሰነው የሆነ some dollar overage ኡን ካልከፈላችሁ overage ኡ ምንም እኮ አይሸጥም። TLD ነው ብትለውም አይሰማም። You have to pay፣ በቃ ተቋሙ pay ማድረግ አለበት ብሎ ነው የሚያስበው። ይሄን እንዲሰራ የማልፈልገው SAP ተግባራዊ እንዲሆን የፈለግኩት ለዚህ ነው ብሏል Global Fund ራሱ። እና ቶሎ data ን integrate የሚያደርግ፣ visibility የሚያሳይ፣ transparency የሚያሳይ በመሆኑ በጥንቃቄ በጥሩ data እናደርጋለን ብዬ አስባለሁ። የማነው ERP ሶስት ነገር ሁሌ ወሳኝ ነው። አራት ነገር ABCD ተብሎ ነው የሚለየው። A ማለት ሰው ነው። A ሰው ነው። ሰው ሰልጥኗል ወይ? Commitment አለው ወይ? ሊተገብር ፈቃደኛ ነው? ጥሩ ነው ወይ የሚለውን A አዘጋጅታለሁ የሚለው ሰው ነው። ብዙ ሰው 800 ምናምን ሰው ሰልጥኖ ተዘጋጅቷል ማለት ነው አይደለ? ሌላው ERP መተግበሩን አውቋል በ change management። ስለዚህ ተቋሙ ERP እየተገበረ መሆኑን ያውቃል። ሁለተኛ B data ነው። Data is important። Master data የምናስገባው አሰራሩ። ሶስተኛ C ኮምፒውተር ነው። ኮምፒውተር hardware ም software ም። አሁን ብዙ ቦታ ላይ እያመጣን ነው ኮምፒውተር፣ ባለፈው ተናግሬያለሁ። የኮምፒውተር ከቴሌ እየገዛን ነው። For the future አሁን ያለብን old old ላፕቶፖችን በአዲስ እንተካለን። ብዙ እኛን የሚደግፉ ተቋማት እናንተ transparency ካዋላችሁ እናንተን ለመደገፍ ዝግጁ ነን ብለዋል። ብዙ World Bank ጨምሮ። እንደምታውቁት World Bank one of the transparent project የሚባለው የሚደግፍ ትልቅ ነውና እሱ ከደገፈን እኛም ብዙ proposal አስገብተን እኛም እየገዛን ነው። በአቅማችን ልክ እንገዛለን። ታብሌቶችንም እንገዛለን። ገዝተን ለዚህ ስራ እናውላለን። So ሶስተኛ የሚፈለገው ላፕቶፕ ብቻ ሳይሆን ኢንተርኔት connectivity upgrade እያደረግነው ነው ወደ ታች ድረስ። ስትቆጥሩትም ደግሞ ብዙ ቦታ ላይ SIM card free access የማድረግ issue ያለው 4G እንዲጠቀም፣ 5G እንዲጠቀም የማድረግ መስራት አለብን። Modular data integrate እየሆነ እሱ ጥሩ ነው። Finally diligence ነው። Diligence ማለት ታውቃላችሁ አይደለ? Diligence ማለት አሁን ያወራናቸው pre inventory diligence፣ ሰው ማዘጋጀት diligence፣ ቆጣሪ ጠንካራ ቆጣሪ team ማዘጋጀት diligence። በዚህ ደረጃ diligence ምንም እንዳይፈጠር፣ ኦዲት ስርዓቱ ጥሩ እንዲሆን፣ የፋይናንስ ባለሙያ ወንድሜ እንዳለው እያንዳንዱ team መክተት አለብን። ይህ ሁሉ diligence ነው የሚጠይቀው። ቆጠራ ቀን በስነ ስርዓቱ መጀመር፣ በማታ መውጣት፣ all diligence ነው። Diligence ውን ከጨረስን ABCD ተግባራዊ ከሆነ 98% all ERP successful፣ all ERP የደረሰበት ማለት ነው። እና ይህን አረጋግጣችሁ እንደምትሰሩ በጣም እርግጠኛ ነኝ። Commitment ኡ ግን በጣም አስደስቶኛል እውነት ለመናገር። እና በዛ ተግባራዊ እንድታደርጉ አደራ አደራ ማለት እፈልጋለሁ።
በርቱ፣ ተበራቱ ማለት ነው። አይበቃንም?